አትከፍለኝም። ስለዚህ ለዛ ነው ትናንትና የወጣሁት። ለምንድን ነው? በቃ ወያኔን የሚጠቅም ነገር፣ ወያኔን የሚጠቅም ነገር። ስለዚህ so what should have to do? ወጣ ብለህ ረጋ ብለህ የምትመለከተው እይታዎች አሉ። ለህዝብ የሚጠቅም፣ ህዝብ የሚያቀራርብ ነገሮች ቁጭ ታደርጋለህ። ያለበለዚያ ህዝብ የሚያጣላ ነገር፣ ህዝብ የሚያጋጭ ነገር ከሆነ እኛ አንቀበልም። እኛ ኢትዮጵያን ለመበተን አይደለም የመጣነው። እኛ ኢትዮጵያን ለመበተን፣ ኢትዮጵያ እንዲቆራረስ አይደለም የምንታገለው። የምንታገለው የኢትዮጵያ ህዝብን አንድ አድርገው ለመሄድ እንጂ እኛ ህዝብ ለመተንተን፣ ህዝብን ለማራራቅና አገር ለመበተን ከሆነ ለምን 2 ዓመት እሰራለሁ? እንዳንተ ለምን ወጥቼ ስራ አልሰራም? ለምን 24 ሰዓት ስራዬን አልሰራም? ገባ? እንዳንተ ስራ መስራት አቅቶኝ አይደለም፣ የእናት ሀገሬ ጉዳይ አስይዞኝ እንጂ። ወይም ደግሞ አንድ ሚዲያ ላይ ተቀምጦ፣ የፈለገው ሚዲያ ላይ ተቀምጦ ሳንቲም ስለሚያገኝ አገር እያበጣበጠ ምን እያለ ሀብቱን ማካበት አይደለም። እኔ ስራ እኔ በነፃ ነው የማገለግለው። አገር እንዳትበተን ነው እየሰራ ያለሁት። አገር ለመበተን ከሆነ ያው ሚዲያ ክፈት፣ ማተራመስ፣ አገር እንድትቆ ከዛ በኋላ ብር ትከፍለዋለህ፣ በዩቱብ ትከፍለዋለህ፣ በመዋጮ ትከፍለዋለህ። ከዛ ያው መጨረሻ ላይ ታየዋለህ። እነሱ ግን ሀብታም ሆኖ የራሳቸውን ኑሮ ይኖራሉ። እኔ ግን አገር እንድትበተን እኔ አንድ ሳንቲም ይኸውልህ እየተሰጠኝ አይደለም፣ አገር እንድትበተን እየሰራሁ ያለው። ስለዚህ እኔ የምሰራው ለእግዚአብሔር ነው። እግዚአብሔር ምስል የተፈጠረ ህዝቦች በሰላም እንዲኖሩና በሰላም አንድ ላይ አንድ ሀገር ላይ ሳይበቃቀሉ ሳይደማሙ እንዲኖሩ ነው የምሰራው። ይሄ እንድታውቁልኝ ቀጥታ እኔ ወደ መረጃ ገባለሁ። የሚሰማው አንተ ባለስልጣን አንተ ነህ፣ ስማ፣ አንተ እየሰማ መቼም ትላንትና ስቃችሁኝ የእውነት ይሰቃችሁት ነገር አለ። አንድ ኦሮሞ ነው የቀረው፣ አንድ ጋላ ኦሮሞ ነው የቀረው ለንደን ላይ ያለው። እሱንም ከኢትዮጵያዊነት እናወጣዋለን። አሁን ኢትዮጵያ እንትን ኦሮሞ እንዳለ ከኢትዮጵያዊነት ወጥቷል ብላችሁ የተሳለቃችሁትን ነገር ልብ ብላችሁ ስሙኝ። መቼም ቢሆን የኦሮሞ ህዝብ ከኢትዮጵያዊነት አይወጣም ብዬ አስረግጬ እነግራቸዋለሁ። ሊቀ ሰይጣን ወያኔዎች ትላንትና የተሳለቃችሁትን ሴፍ ሃውስ ላይ ሰምቻቸዋለሁ። ትላንትና ውስኪ ስትራጩ ያደራችሁትን በደንብ አድርገን ሰምተናቸዋል። ኦኬ፣ የዕለቱ ማብራሪያ አጀንዳ አርዕስት ይላል። እንግዲህ አሁን ወደ አጀንዳችን ንግባ። አንደኛ፣ ሊቀ ሰይጣን ወያኔ የመጨረሻ እድሌን መጠቀም አለብኝ ብሎ አድፍጦ ሲጠባበቅ የነበረው ከብዙ ውጣ ውረድ በኋላ የተሳካለት ግፍ የወለደው ትውልድ በዚህ 10 ቀን ውስጥ ትልቅ አደጋ ይፈጠራል ብለን አስቀድመን ላይቭ ላይ የተናገርነው ቅዳሜ ማምሻው ላይ ተፈጽሞ ያገኛችሁት ወደ ሀገር ቤት የተመለሱት የፖለቲካ ፓርቲዎች የህዝብ የኃይል ሚዛን ለማግኘት አዲስ አበባና አዲስ አበባ ዙሪያ ላይ የፈጸሙት ክፍተት በመጠቀም የአባዱላ ቄሮና የትግራይ ተወላጅ ኦሮምኛ ተናጋሪ ቄሮ እንዲሁም የወላይታና የጋሞ ጋንግስተር ወይም ነፍሰ ገዳይ በመጠቀም ያስፈጸሙት እልቂት ለምን ዓላማ ነው? አንደኛ፣ ዶክተር አብይ አቅመቢስ ነው፣ ሀገር መምራት አይችልም አስብሎ በህዝቡ ዘንድ ማስጠላትና ከስልጣኑ ማውረድ። ሁለተኛ፣ 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ መቀሌ ላይ መካሄድ አለበት ብሎ ሽንጡን ገትሮ በድምፅ ብልጫ ተሸንፎ አዋሳ ላይ ስብሰባው እንዲደረግ የተደረገው 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ ላይ ዶክተር አብይ አቅመ ቢስነቱን ትላንትና በተቃውሞ ሰልፍ ላይ አዲስ አበባና አርባ ምንጭ ላይ እንዲሁም ፌስቡክ ላይ በራሱ ካድሬዎች በስፋት ዶክተር አብይ ወይ ውረድ ወይ ፍረድ የሚል መፈክር ካሰሙ በኋላ ትላንትና ማምሻው ላይ ፈትለወርቅ ገብረ እግዚአብሔር ነጋ የኢህአዴግ ስብሰባ አጀንዳ የኢህአዴግ ሊቀመንበርና ምክትል ሊቀመንበር ከእንደገና እንመርጣለን ብላ መናገሯ የሚያመለክተው ሊቀ ሰይጣን ወያኔ በድጋሚ ወደ ስልጣን ለመምጣት እያኮበኮበ መሆኑ። እዚህ ጋር ተስፋሽን ቁረጭ ሁልሽም። ገባ? እዚህ ጋር እንጥልህን እየቆረጥኩ እነግርሃለሁ። እዚህ ጋር ሳትወድ በግድ ሁልህም ተጨማለክበት። ትላንትና ሳትወድ በግድ ማለት ወያኔ ስትደግፍ ነው ያልኩ። ሁልህም ዋና ላይ ገብተህ፣ እኛ ግን ጠንቅቀን ስለምናቅ ከዋናው ላይ ወጣ ብለን ሁላችሁንም በእጅ እየጎተትናችሁ ነበር። ዋና መዋኘት ያቃተውን ና ግድ የለም ና እንትን ልጎትትህ ብዬ እየጎተትኩ ነበር ከዋና ውስጥ። ሁልህም ተጨማለክበት ትላንትና። እዚህ ጋር ስማ፣ እዚህ ጋር ወርድ ብሎ ሶስተኛ፣ የኦሮሞ ህዝብን በሌላ ማህበረሰብ ማስጠላት እንዲሁም የኦሮሞ ህዝብ ያለውን ጥላቻ አይቶ ራሱን ከሌላ ማህበረሰብ እንዲያገል ማድረግ። ይሄ ሶስተኛው ማለት ነው ዓላማው ከዓላማዎቹ። አራተኛው እዚሁ አንደኛ ርዕስ ላይ ነው። አራተኛ፣ ዶክተር አብይ ከሀገር ሲወጣ ሆን ብለው እልቂት ለመፈጸም የሚመርጡበት ቀን በልዩ ሁኔታ ለምን መምረጥ አስፈለገ? እዚህ ጋር ደህንነቱ ኢንሳውም ሁሉም የተመሳጠሩበት ነገር አለ። እዚህ ጋር ወርቅነህ ገበየሁም ከሀገር ሲወጣ እንትን ሁሉ ነገር ምስጢር አለ። ስለዚህ እዚህ ጋር ቁጭ ተብለ እናንተንም እነግራችኋለሁ። ሁለተኛ አጀንዳ ላይ ልግባ። ሁለተኛ፣ ሊቀ ሰይጣን ወያኔ 27 ዓመት ሙሉ የዘሩትን እኛ ኢትዮጵያን ማጨድ የጀመርነው ምክንያቶች የፖለቲካ ፓርቲ ድርጅቶች የኢትዮጵያ ሕዝብ ሰላምና ደህንነት ይልቅ የስልጣን ጥመኛ በመሆናቸው የተነሳ የሚሰጡንን የቤት ስራ ወስደን በንጹሐን ሕዝቦች መካከል አንድ ላይ እንዳይቆሙ የምናስተላልፈው ዘረኝነት መልእክት መሆኑ። ወደ ሶስተኛው ርዕስ እንገባለን። ይህ ሶስተኛው ርዕስ፣ ሶስተኛ ርዕስ፣ በዶክተር አብይ ዘመን ነው ይሄ ሁሉ እልቂት የተፈጸመው፣ ስልጣኑን መልቀቅ አለበት ብለው የትግራይ ኦንላይን አይኑን በደም አጥቦ ያወጣው ጽሁፍ ላይ ከ1000 በላይ የተሰማሩ ካድሬዎች የኢትዮጵያ ሕዝብ ስነልቦና አእምሮ ለመስረቅ የሚደረገው ባዶ ጩኸት የመልስ ምት ልንሰጣቸው ይገባል። ከየት እንጀምራለን? ከላይ ከጫፍ ነው የምንጀምረው። ከተከዜ ወንዝ ማለት ከተከዜ ወንዝ፣ ከላይ ከተከዜ ወንዝ የወልቃይት እልቂትና 2.5 የአማራ ህዝብ ድምፅ አልባ የተገደለው እስከ ጋምቤላ እልቂት፣ ከወልቃይት ከተከዜ እስከ ጋምቤላ ድረስ ነው ይመጣል ወዳጅ። ከኦሮሚያ እስከ አዋሳ ሎቄ እልቂት የዘር ማጥፋት ወንጀል የፈጸሙትን በድጋሚ ልነግራቸው ይገባል። አሁንም መሳሪያ እያደሉ እልቂት አስፈጻሚ መሆናቸው አስረግጠን እናንተው መሆናችሁን እናሳውቃቸዋለን። ምክንያቱም ዶክተር አብይ ምክንያቱም እናሳውቃችኋለን። ምክንያቱም ዶክተር አብይ ስልጣን ላይ የወጣው በህዝብ ትግልና እስክሪብቶና እውነተኛ ፍቅር ይቅርታን ብቻ ይዞ ነው ሀገሪቱን እየመራ ያለው። ስለዚህ የጸጥታ ኃይሉ እስካሁን ያልተቀየረው፣ ሲገድል ሲያስገድል የነበረው ዛሬም እናንተው ናችሁ የጸጥታ ኃይሉን እየመራችሁ ያላችሁት። አስረግጠን እነግራለን። ግድ የለ። አራተኛ፣ ጥቅማቸው የተቋረጠባቸው አስቻሎ ናቸው። አስቻሎ ግሩፕ ታውቃላችሁ መቼም፣ እነሱንም ትንሽ ነካ እናደርጋቸዋለን። አራተኛ፣ ጥቅማቸው የተቋረጠባቸው አስቻሎ ግሩፕ ተብዬ ዶክተር አብይ ስልጣን ላይ ከወጣ ጀምሮ ነው አብዛኛው እልቂት፣ መፈናቀል የተፈጸመው። በወያኔ አታሳብ የምትሉት ደህንነቱ፣ መከላከያው፣ ወንጀል መከላከል፣ የፖሊስ ሰራዊት መሳሪያ የያዘው ማን ነው? ነው ወይስ ዶክተር አብይ በመሳሪያ ተዋግቶ ነው ከሊቀ ስልጣን ወያኔ ላይ ስልጣኑን የተረከበው? በመሳሪያ ነው የመጣው ሊቀ ስልጣን ወያኔ? በጀት በታንክ ምናምን ነው ተዋግቶ የመጣው? እናንተ አስቻለውነት አጎብጦ እንደ ከዘራ እኔ ስለ ኢትዮጵያ አያገባኝም፣ ሲገደል እኔ ምን አገባኝ ብለህ ስትቀመጥ የነበርከው፣ ቢራን እየጠጣ ምን እያልክ ቁጭ ስትል የነበርከው፣ ሳንቲም እየተከፈለ፣ ዛሬ ለአንተ ከእንደገና ይባስ ይባስ ብለህ ዶክተር አብይ ነው ይሄ ሰውዬ መውረድ አለበት። እናንተ ግን እውነት አይምሮ አላችሁ? አስቻለውነት አጎብጦ እኔ ስለ ፖለቲካ አያገባኝም ብለህ መነጽር ለብሰህ ሰላማዊ ሰልፍ ስወጣ የነበርከው አስቻሎነት፣ አስቻሎ ማለት ታውቋል። አስቻሎነት አጎብጠዋችሁ ኢትዮጵያ ሲባል የሚያሳፍራችሁ፣ በዘር ቋጥስ የተነከርከው፣ ዛሬ ይሄ ሰውዬ ኢትዮጵያ ያለ በኢትዮጵያዊነት ኡ ያለና አገር ኢትዮጵያ አትፈርስም እናንተ ትገላላችሁ እንጂ እያለ እየተናገረ፣ አንተ ግን ምን አይነት ሰቅጣጮች ናችሁ እናንተ? እናንተ በደንብ እናንተ ቆይ በደንብ ይናገራችኋል። አምስተኛ ርዕስ፣ የህዝብ የኃይል ሚዛን ለመያዝ አገር አቋራጭ ማራቶን ሩጫ ላይ ያላችሁት ሶስት የፖለቲካ ፓርቲ ድርጅቶች ለህዝብ ነው የታገልነው ካላችሁ ልዩነታችሁን በድርድር አስወግዳችሁ አንድ ላይ ተስማምታችሁ በመጪው ምርጫ አሸንፋችሁ ስልጣን ለመቆናጠጥ ከአሁኑ መነጋገር አለባችሁ። ያለበለዚያ ከወያኔ ጋር በምስጢር በተናጠል እየተደራደራችሁ ያለው አካሄድ ከበፊቱ ስህተታችሁ ልትወስዱና ልትማሩ ይገባል። እያንዳንድሽ በምስጢር ሂደሽ እንትን የምትዩ ከበፊቱ ስህተታችሁ ልትወስዱና ልትማሩ ይገባል። ህዝብ ላይ ሽፍጥ አይሰራም። አንድ ላይ ተስማሙ ከቻልክ፣ ካልቻልክ የራሳችሁ ራስ ነው። ስድስተኛ የመጨረሻው ርዕስ፣ እንግዲህ የመጨረሻው ርዕስ፣ ሊቀ ሰይጣን ወያኔ ከአስመራ የተመለሰው የኦነግ ሰራዊት ዛላምበሳ ላይ ቁርስ፣ መቀሌ ላይ ምሳ ያበላበት ምክንያት ስመለከት በጣም ነው የሰቀጠጠኝ። ከ1984 ዓመተ ምህረት ጀምሮ በአሮራ ክፍለ ጦር የኦነግ ሰራዊት ላይ የተፈጸመበት አሰቃቂ ግድያ እንዲሁም በኦነግ ስም የኦሮሞ ህዝብ ላይ የተፈጸመው እልቂት መረጃ ከአሁን በፊት live ላይ የገለጽኩት ስለሆነ፣ መርህ አልባ ስለሆነ፣ መርህ አልባ ግንኙነት ምስጢሩን ግን ሌላ አጀንዳ ስላለው በአስቸኳይ ያለው ግንኙነት መቆም ያለበት መሆኑ፣ ምክንያቱም እናት ሀገር ኢትዮጵያ እንድትቆራረጥ ፈጽሞ ማየትም ሆነ መስማትም የማንፈልግ መሆኑን አስረግጠን እነግራችኋለን። ገባችሁ? ይሄንን ማለት ነው። ስለዚህ አሁን ያለው አካሄድ ስድስተኛ ላይ አደገኛ አካሄድ ነች። እዛ ላይ ተጠንቅቀን የምንናገረው ነገር እንናገራለን ማለት ነው። ምክንያቱም ብዙ ሁሉም ቦታ ላይ ለኢትዮጵያ ሲባል አይጧ ትለፍ ስላለች ማለት ነው። ሁሉም ቦታ ላይ ለኢትዮጵያ ሲባል አይጧ ትለፍ፣ የአይጧ ትለፍ አለች ሁሉም ፖለቲካ ፓርቲ ድርጅቶች ላይ። ስለዚህ እንትን አሁን መርህ አልባ ግንኙነቱን በጣም መቻችለን ምን ብለን ወያኔን በማይጠቅምና ህዝቡን የኢትዮጵያ ህዝብን በማያስደነግጥ ሁኔታ ነው የምንናገረው ማለት ነው። ህዝብን በማያስደነግጥ ሁኔታ ነው የምንናገረው። መርህ አልባ ግንኙነቱ ህዝብን በማያስደነግጥ ሁኔታ። Okay፣ ወደ መጀመሪያ ርዕሳችን እንመለስ። Hello, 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 hello። እኔ የምጠብቀው ስልክ መስሎኝ ነው። Hello ቶሎ ይለኛል እንዴ? ቤታችሁ ውስጥ ተቀምጣችሁ private የምትደውሉ ለንደኖች እባካችሁ ተው። እኔ ስልክ ይኸውልህ እዚህ ጋር ስልክ የከፈትኩት ስልክ ለመጠበቅ ነው እንጂ እናንተ ለመጠበቅ አይደለም። እኔም መደወል የፈለጋችሁት ማታ ከ live ከጨረስኩ በኋላ ደውሉልኝ። Simple black white። እኔ የምሰራው ለህዝብ ነው እንጂ እናንተን ለማስደሰት አይደለም። ለንደን ያላችሁት private የምደውሉ እኔ አንተ እኔ ኢየሱስ ክርስቶስ አይደለም ሁላችንም ማስደሰት። እንደዛማ ከሆነ አንድ ሰው አንድ ሰውን ማስደሰት የሚችለው ማለት። ስለዚህ አንተ የምትፈልገውን ነገር መናገር ካለብኝ እኔ አንተ ኢየሱስ ክርስቶስ መሆን አለብኝ ለአንተ ማለት ነው። ስለዚህ ጥንቃቄ እናድርግ። እኔ የኢትዮጵያ ህዝብን የሚጠቅም እንጂ የአንድ ግለሰብ ወይ የአንድ ድርጅት ነገር አይደለም አንጸባርቆ መላው የኢትዮጵያ ህዝብ። እኔ 84 ብሔረሰብ ልጅ ነኝ ያልኩት ለዚህ ነው። Black white። እዚህ ጋር አንተ የማይገውልህ አንተ የማይዋጥልህ ሂድ ወደዛ። በቃ ይሄን ነው። እዚህ ጋር እንግዲህ የው credit ይብላ። አንደኛ ወደ አንደኛ ርዕስ እንመጣ። ይኸውልህ private የደወልኩ እዛ ጋር እየሰማ ማለት አረፋ እየደፈክ ስማ። አንደኛ ወደ አንደኛው ርዕስ ልምጣ። ሊቀ ሰይጣን ወያኔ የመጨረሻ እድሌን መጠቀም አለብኝ ብሎ አድፍጦ ሲጠባበቅ የነበረው ከብዙ ውጣ ውረድ በኋላ የተሳካለት ግፍ የወለደው ትውልድ በዚህ 10 ቀን ውስጥ ትልቅ አደጋ ይፈጠራል ብለን አስቀድመን live ላይ የተናገርነው ቅዳሜ ማምሻው ላይ ተፈጽሞ ያገኛችሁት ወደ ሀገር ቤት የተመለሱት የፖለቲካ ፓርቲዎች የህዝብ የኃይል ሚዛን ለማግኘት አዲስ አበባና አዲስ አበባ ዙሪያ ላይ የፈጸሙት ክፍተት በመጠቀም የአባዱላ ቄሮና የትግራይ ተወላጅ ኦሮምኛ ተናጋሪ ቄሮ እንዲሁም የወላይታና የጋሞ gangster ወይም ነፍሰ ገዳይ በመጠቀም ያስፈጸሙት እልቂት ለምን ዓላማ ነው የሚለውን ነው የምንመለከተው። ማለት መጀመሪያው ዶክተር አብይ አንደኛ ዓላማው ዶክተር አብይ አቅመ ቢስ ነው፣ ሀገር መምራት አይችልም አስብሎ በህዝቡ ዘንድ ማስጠላትና ከስልጣኑ ማውረድ። ሁለተኛ 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ ላይ መቀሌ ላይ መካሄድ አለበት ብለው ሽንጣቸውን ገትሮ በድምፅ ብልጫ ተሸንፈው አዋሳ ላይ ስብሰባው እንዲደረግ የተደረገው 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ ላይ ዶክተር አብይ አቅመቢስነቱን ትላንትና በተቃውሞ ሰልፍ ላይ አዲስ አበባና አርባ ምንጭ ላይ እንዲሁም ፌስቡክ ላይ በራሱ ካድሬዎች በስፋት ዶክተር አብይ ወይ ውረድ ወይ ፍረድ የሚለውን መፈክር ካሰሙ በኋላ ትላንትና ማምሻው ላይ የልብ ልብ አግኝተው የልብ ልብ አግኝተው ፈትለወርቅ ገብረ እግዚአብሔር ነጋ የኢህአዴግ ስብሰባ አጀንዳ የኢህአዴግ ሊቀመንበርና ምክትል ሊቀመንበር ከእንደገና እንመርጣለን ብሎ የመናገሯ የሚያመለክተው ሊቀ ሰይጣን ወያኔ በድጋሚ ወደ ስልጣን ለመምጣት እያኮበኮበ መሆኑ፣ የኦሮሞ ህዝብ በሌላው ማህበረሰብ ማስጠላት እንዲሁም የኦሮሞ ህዝብ ያለውን ጥላቻ አይቶ ራሱን ከሌላ ማህበረሰብ እንዲያገል ማድረግ አራተኛው። አምስተኛው፣ ዶክተር አብይ ከሀገር ሲወጣ ሆን ብሎ እልቂት ለመፈጸም የሚመረጡበት ቀን በልዩ ሁኔታ ለምን መምረጥ አስፈለገ? ይሄ አጀንዳ አንደኛው አጀንዳ ላይ ያለ ስለሆነ ማለት ቁጭ ቁጭ አድርግላቸዋል። እንግዲህ እዚህ ጋር ምንድን ነው የተፈጸመው ማለት አስቀድመን እኛ 10 ቀን በፊት ተናግረናል። ሁላችሁም የሰማችሁት ነገር ነው። በዚህ 10 ቀን ውስጥ ትልቅ አደጋ ይፈጠራል ብለን የተናገርነው ገብታችሁ የዛሬ 6 ቀን ነው 5 ቀን ወደኋላ ተመልሳችሁ ቪዲዮ ማየት ትችላላችሁ። I think ማለት በዚህ ጉዳይ ላይ ደውላችሁም ለምንድነው ያን ቀን ያን ሁላ ያልተናገርከው፣ እንዳለ በተነ ለምንድነው ያልተናገርከው፣ እንደዚህ ብለህ ብቻ የተቃወማችሁ ሰዎችም አላችሁ። እኛ በስነ ስርዓት ይሄ ነገር ምንድነው የፖለቲካ ፓርቲዎች፣ ድርጅቶች በዚህ ጉዳይ ላይ ማለት መጀመሪያ እዚህ ጋር መነሳት አለበት። አርበኛ ግንቦት 7 እንትን ላይ ኮርና ላይ ሲቀርባ፣ አረንጓዴ ቢጫ ቀይ ሲቀባ ወያኔዎች ለምን ዝም አሉ? ምልክት ነው የምነግራችሁ። ባህር ዳር ላይ ባንዲራ ይኸውልህ ይሄ ህገ መንግስቱን የጣሰ ባንዲራ ነው ብለው ያውላ ዋይታ ኡኡታ ጩኸት ምናምን ሲሰማ የነበረ ግንቦት 7 ባንዲራ ያን ሁላ ባንዲራ ግድግዳ ላይ ሲጽፍ ለምን ዝም አለ ወያኔ? እዚህ ጋር አንድ ምስጢር ያዙልኝ። ይሄ አሁን በዝምታ ለምን አለፈው ወያኔ? ያን ቀን ለምንድን ነው በዝምታ ያለፈው? ምን ምስጢር አስቦ ነው? ምን አይነት ተንኮል አስቦ ነው በዝምታ ያለፈ? አንድ ሰው አልተናገረም። የነሱ ካድሬም የነሱ አክቲቪስትም ማንም ሰው ህገ መንግስቱን የጣለ ባንዲራ ነው የተቀባው አላለም። እኛም ራሳችን ደስ ብሎናል ንጹህ ባንዲራ ስለሆነ። መላው የአዲስ አበባ ህዝብ ንጹህ ባንዲራ ይዞ ሲወጣ ምንም ጸጥ ጸጥ ነው ያለው ወያኔ የሳለው ስዕል ስለነበር። Okay፣ በመቀጠል ኦሮሞ እንትን ኦነግ መጣ። ኦነግ ሲመጣ ሆን ብሎ ማለት የኦነግን ባንዲራ በሜንትን በእንትን በአስፋልት ላይ ሲጽፍ የነበረው አርቲስቶች ናቸው። ሆን ብሎ አርቲስቶች ናቸው እንጂ ቄሮ እንደዛ አድርጎ ለመጻፍ አቅሙም ችሎታውም የለውም። አንድ ግለሰብ እንደዛ አድርጎ አንድ ባንዲራ ሲስል አቅም የለውም። ለምን ያስፈልጋል? አንድ ሰው ያንን ለመጻፍ ያንተ ማለት ነው ባለሙያ መሆን አለበት፣ ሰዓሊ ባለሙያ መሆን አለበት። ሆን ብሎ ያንን አስደረገ። በራሱ እንግዲህ በራሱ ተራ አስከባሪዎችም ሁሉ ነገር ከፍሎ ከዛ በኋላ ሆን ብሎ ያንን ባንዲራ ሲጽፍ የነበረውን ሆን ብሎ ገደል ውስጥ ከተቱት። በዛው ነገሩ ተቀጣጠለ። Okay፣ ያን ጊዜ ምን ሆነ? አዲስ አበባና ቄሮን፣ የአዲስ አበባ ወጣትና ቄሮን አጋጨው ማለት አሁን ተሳካለት ማለት ተሳካለት። ከዛ በኋላ ያ ግንቦት ሰባትም እዚህ ጋር ገብተዋል። ምንም ጥያቄ የለውም። ግንቦት ሰባትም ምንድን ነው ያለው? የእኛ ደጋፊዎች እየተመቱ ነው የሚለውን ቅስቀሳ ጀመረ። እዚህ ጋር ሁለቱንም ነገር አሁን ፉክክሩ ጀመረ ማለት ነው። እናንተ ትንሽ ምን ችግር አለው? እናንተ ተፎካከሩ፣ እኛ እንጨርሰዋለን ነው ሊቀ ሰይጣን ወያኔ። እናንተ ጀምሩት፣ እኛ እንጨርሰዋለን ነው። ስለዚህ ፉክክሩ ቀጠለ። ከዛ በኋላ ምን አረገ ወያኔ? ሆን ተብሎ ወደ ኋላ ተመለሰና ከወለጋ ከኢሉባቦር ምናምን መሳሪያችሁን ታጥቃችሁ አዲስ አበባ ግቡ ያለውን ቀጥታ ያንን ቄሮ ማለት ነው በአውሬነት ትግራይ ተወላጅ የሆነውን የቡራዩ ተወላጆች አይደሉም ያንን የፈጸመው። ቀጥታ ያናዛን ቄሮች እንደማይበጠበጥ ከ4 ሚሊዮን በላይ የኦሮሞ ሕዝብ መውጣቱን ሲያይ እንደማይበጠበጥ ሲያቅ ምን አደረገ? እነዛን ቄሮዎች ወሰደና ወደ ቡራዩ የጋሞ ልጆችን መጀመሪያ አዘጋጅተዋል። ነፍሰ ገዳዮችን ከነዚህ ጋር ቀላቀላቸው። የራሱ የአባዱላ ቄሮም አለ እዚህ ጋር መካድ የለበትም። ሆን ተብሎ ሁሉም ነገር መነገር አለበት። ኦሮምኛ ተናጋሪ ኦሮሞ ተወላጅ የሆነ የራሱ ማለት የአባዱላ ቄሮ ደግሞ አለ። ሁለተኛ ትግርኛ ትግራይ ተወላጅ ሆኖ ኦሮሞ ውስጥ የተወለደ የትግራይ ተወላጅ የትግራይ ቄሮ አለ። እነዚህ ሶስት ቡድኖች ናቸው። የአባዱላ ትክክለኛ ቄሮ ማለት ኦሮሞ የሆነ ማለት፣ ሁለተኛ ትግረኛ ተናጋሪ ራሱ ኦሮሞ ቄሮ ሆነ ትግራይ ውስጥ የተወለደ፣ ሶስተኛ የጋሞና የወላይታ ተወላጆች።
እነዚህ ሰዎች በጥምረት ቡራዩ ላይ ለቀቀ። ቡራዩ ላይ በዛን ቀን ማለት ነው፣ በዛን ምሽት ሁሉም እየጠጣ ነበር። የቄሮ ወጣቶች፣ የቡራዩ ከተማ ነዋሪዎች ምንም እዚህ ጋር የቡራዩ ደግሞ ካድሬዎች ተሳትፈዋል። ቤት በመጠቆም ይሄ ከሌ ቤት ነው፣ ይሄ ከሌ ቤት ነው፣ ይሄ ከሌ ቤት እየለየ እየጠቆመ ነበር። እዚህ ጋር ይኸውልህ የቡራዩ ተወላጅ የሆነ እዚህ ጋር መካድ የለበትም፣ መሰመር አለበት። እዚህ ጋር የቡራዩ ተወላጅ የሆነ የወያኔ ካድሬ፣ ጥብቅ ወያኔ ካድሬ መሬት ሲያሻሽጥ የነበረ፣ መሬት ሲያሻሽጥ የነበረ፣ የመሬት ደላላ የነበረ፣ መሬት ሲቆርስ ሲያስቆርስ ይሄ ዋና የሊቀ ወያኔ ካድሬዎች የቡራዩ ተወላጅ እነሱ አሉበት። የቡራዩ ቄሮ ግን አያውቅም። በማያውቀው ነገር ነው እሱ ስሙ የጠፋው። ይሄ ሁላ ቤት እየተጠቀመ በአሰቃቂ ሁኔታ እንዲገል የተደረገው ደግሞ የወላይታ እና የጋሞ ልጆች ናቸው። በራሳቸው ዜጋ ላይ ጨካኝነታቸው በራሳቸው ዜጋ ላይ፣ በራሱ ዜጋ ላይ እንደዚህ አይነት እልቂት ሲፈጽም የነበረው። ታዲያ ለምን ተዋሻለህ? እዚህ ጋር እራሱ ቄሮም አለበት፣ የአባዱላ ቄሮ። ሁሉም ገንዘብ ነው እንግዲህ፣ ገንዘብ ነው ይሄን ሁሉ ያደረገው። ሊቀ ሰይጣን ወያኔ የራሱን ፖለቲካ መጠቀምና ፖለቲካውን እንትን ለማለት የፈለገው ምንድን ነው? ዶክተር አብይ አቅመ ቢስ ነው ለማስባል። ዶክተር አብይ አቅመ ቢስ ነው፣ አቅም የለውም፣ አገሪቱን መምራት አይችልም ለማለት። እንግዲህ በማን ነው የተደረገው? በ10 ቀን ውስጥ የኦነግና የአርበኞች ግንቦት ሰባት ፉክክር ነው። በዚህ ክፍተት አግኝቶ ነው ይሄ ነገር ሆን ብሎ፣ ከዛ በፊት እኮ የተሰራው፣ ከ10 ቀን በፊት እኛ ተናግረናል። ሆን ተብሎ የሁለቱ ፉክክር ነው። የሁለቱ ፉክክር ህዝብን ነው ያመሰው። እዚህ ጋር ሁላችንም ማለት ጥላቻውን ህዝብ ላይ ምናምን አይደለም። ትክክለኛ information ውጪ ላይ ቁጭ ማለት አለበት። የሁለቱ ባንዲራ ፉክክር ያስፈጀው ህዝብን ነው። ህዝብ ላይ ነው እልቂት የፈጸመው በማወቅም ባለማወቅም። መጀመሪያውኑ እነዚህ ድርጅቶች በረሃ ላይ አብረው ነበሩ። እነሱ መስማማት ነበረባቸው። አሁንም እነዚህ ሰዎች ካልተስማሙ አደገኛ ነው የሚሆነው። ስለዚህ ወያኔ ምንድን ነው ያደርገው? እናንተ ፉክክራችሁ እኔ ጨርስላችኋለሁ ነው። እናንተ ተፎካከሩ፣ እኔ ጨርሰዋለሁ። ከዛ በኋላ እኔ ጨርሰውና እያደማኝ ያለው ከውስጤ ውስጥ የወጣ እኔን ገደል ውስጥ የከተተ ዶክተር አብይን አቅመ ቢስ አድርጌ ከስልጣን ላይ አወርዳለሁ። ከዛ በኋላ ምን ተሰራ? ቀጥታ በውስጥ ለውስጥ በአንድ ደቂቃ ውስጥ ራሱ አወጣልን። ራሱን ያወጣው ጥሪ ለአዲስ አበባ ወጣት ተቃውሞ። ምክንያቱም የገነፈለ እየተናደደ ነው። እኔም ራሴ እወጣለሁ። እኔም ራሴ በዛ ሰላማዊ መውጣት አለብኝ። ትክክል ነው። ህዝብ ሲገደል፣ ያለ አግባብ ሲገደል የአዲስ አበባ ህዝብ መውጣቱ ትክክል ነው። ተቃውሞ ማሰማቱ የአዲስ አበባ ህዝብ ትክክል ነው። ነገም የአዲስ አበባ ህዝብ መደራጀቱ ትክክል ነው። መደራጀት አለበት። ይሄ የአዲስ አበባ ህዝብ ራሱን መከላከል አለበት። ይሄ አምናለሁ። የአዲስ አበባ ህዝብ ተቃውሞ በሚያደርግበት ሰዓት ላይ ምንድን ነው የተደረገው? አሁንም ሌላ shift ተሰራ። የአዲስ አበባ ህዝብ ወጣት ተቃውሞ ወጣ። በጣም አሪፍ። ተቃውሞ ሲወጣ ምንድን ነው የተደረገው? ቀጥታ ወጥቶ ምን አደረገ? ራሱ የትግራይ ተወላጅ የሆኑትን ማለት ነው እነሱን በስነ ስርዓት ትዕዛዝ ሰጠ። ዶክተር አብይ ወይ ውረድ ወይ ፍረድ የሚለውን ማሰማት፣ ድምፅ ማሰማት። ከዛ በኋላ ምን አደረገ? ዶክተር አብይ ወይ ውረድ ወይ ፍረድ የሚለውን ድምፅ በስነ ስርዓት አስተጋቡ። የአዲስ አበባ ወጣት በማያውቀው ነገር ውስጥ ነው የተነከረው። አገር አንድ አድርጎ እየመራ ያለ መሪ ላይ በዚህ 4 ወር ውስጥ እንዲያ ነገር የአዲስ አበባ ልጅ አያደርግም። መሀሉ ላይ ገብቶ ይሄንን የአዲስ አበባ ህዝብ ላይ ቁማር የተጫወተው እራሱ የአዲስ አበባ ተወላጅ የሆነ የትግራይ ተወላጆች ናቸው። ዘረኝነት እየተናገርኩ አይደለሁም። እውነት እውነትን ብለን መሄድ አለብን። ወጣና ምን አደረገ? ዶክተር አብይ ወይ ውረድ ወይ ፍረድ የሚለውን ድስኩር አሰማ። ወጣቱ የገነፈለ ነው፣ ተቀበለው ተቀበለ። ከኋላ ሌላው ቅር ብሎትም ነበር። ተቀበለው። ምን አለ? እንደውም ምን አለ? የዶክተር አብይ አመራርን ቤተ መንግስት እንግባ የሚባል ኃይል ሁላ ተጀመረ። እንግዲህ ሁላችሁም የሰማችሁት ነገር ነው። ከዛ በኋላ የተወሰነ ሰው የተለያዩ የተለያዩ ቦታ ላይ መፈክሮች፣ ጸብ ለማንሳት የተለያዩ ቦታ ላይ ወደ ስምንት ሰው ምናምን ተገደለ። Okay፣ ይሄን እየጫረ ያለው ምንድን ነው? ዶክተር አብይን አምባገነን ማድረግ።
ጸጥታ ኃይሉ ሆን ብሎ ወጣትን መሬት ላይ ተኝቶ ምናምን አምባገነንነት ማሳየት፣ ዶክተር አብይን አምባገነን እንደሆነ መግደል፣ ገለው ከእንደገና የህዝብ ማለት ይሄ አምባገነን ሆነ ይሄም ገዳይ ሆነ ብለህ እንድጠላው ማድረግ፣ ይሄንን ታክቲክ ነው የተጠቀሙት። ገባችሁ? ይሄንን የመጨረሻ brain ነው እኮ ነው የተሰራው። በጣም ትልቅ ጨዋታና ትልቅ brain የተሰራባችሁ። በጣም ይገርማል። ይሄ ሁላ ሲሰራ ይሄ ሁላስ ማንም የነቃ የለም። ማን ይንቃ? የትኛው ሚዲያ ይንገር የሚሰረበው? ማን አስቀድሞ መረጃ ይንገር? ሁላችሁም ገባችሁበት ወገኖች። በቃ okay፣ እሺ። እንግዲህ እዚህ ጋር ይሄንን አይተናል። አሁን ቄሮ ላይ የተደረገውን፣ ቡራዩ ላይ የተደረገውን አይተናል። አሰቃቂ ግድያ ነው የተገደለው። አሰቃቂ ግድያው ላይ ያው እንግዲህ ህዝብ እንዲቆጣ ማድረግ፣ ህዝብ ቁጣው እንዲያነሳ፣ ምክንያቱም አሰቃቂ ግድያ ካልተገደልክ ህዝብ አይቆጣም የሚለውን ያምናሉ። ከአሁን በፊት እኮ ያደረጉት ነገር ነው። ህፃናቶች ገለው ዳግም አስፋልት ላይ እንዳወጣ፣ ዳግም ወጥተህ እንዳትቃወም አስፋልት ህፃናት ሲገል የነበረ እኮ ነው ወያኔ። ህፃናትን ገሎ ዳግም አስፋልት ላይ እንዳወጣ ማድረግ፣ አንተ እርጉዝ እናት ገሎ እርጉዝ እናት ውጪ ላይ ሬሳ 3 ቀን አስተኝቶ ዳግም አስፋልት ላይ እንዳወጣ ሲያደርግ የነበረ ነው። ይሄንን ትወና ነው የሰራው ቡራዩ ላይ። ይሄንን ትወና ዳግም አሰራው። ይሄን ሲሰራው እንዳለ የአዲስ አበባ ህዝብ ተቆጣ። እንዴት አትቆጣ? እንዴትስ የአዲስ አበባ ህዝብ አይቆጣ? ምን ሲያርግ ገባ? ነገ እኔ ጋርም ገፍቶ እየመጣ ነው፣ ቡራዩ ከደረሰ እኔ ጋርም እየመጣ ነው ብሎ እንዴትስ ፈርቶ ዛሬ አይቆጣ? እኔ አልፈርድበትም። እንዴትስ ትፈርድበታለህ? ህዝብ ላይ እንዲህ አይነት አሰቃቂ ሲገደል ምን ሲል ምን ሲያርግ ምን ያርግ? ለማንስ ይጩህ? ማንስ አቤት ይበል? አዲስ አበባ ህዝብ ምንም ምንም የምትፈርድበት ነገር የለም። ገባ? የአዲስ አበባ ህዝብ ከዚህ በኋላ ምንድን ነው የማደርጋል? መካከሉ ላይ ገብቶ የሚሰራው ስራ አስቀድመን ቦምብም ተናግረናል። ቦምብ ይዞ እንደሚወጣ ያው ቦምቡን እጅ ከፍንጅ ነው የያዘው። ቦምቡንም ያን ነገር ያደረገው ለምንድን ነው? ዶክተር አብይ አምባገነን ነው። አምባገነንነቱን ለማሳየት ሆን ብሎ ህዝብ መካከል ቦምብ መልቀቅ፣ ህዝብ ለህዝብ ማፋጀት፣ ከዛ በኋላ የበለጠ በቦምቡ ሲገደል ዶክተር አብይ አምባገነን ነው ብለህ እንድትነሳ ማድረግ። እንግዲህ ዶክተር አብይ ቦምቡን አይታችኋል። እጅ ከፍንጅ ቪዲዮ ላይ ተለቋል። አስቀድመን ሁሉን ነገር ነግረናቸዋል። እኛ ሰሚ የለንም። ግን ደስ የሚለኝ ነገር እናኛው ፌስቡክ ሰሚ ባይኖረንም ባለስልጣን ሰሚዎች አለን። ሁሉም ያውቁታል። ዋይ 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 ጉድ መጽያ ጉድ መጽያ ቶሎሳ ጉድ ሰሪና ጉድ ሰሪና ይላል። አውቀዋለሁ በደንብ አድርጌ። ስለዚህ እናንተ ብሰሙም ባሰሙም እኔ ምንም አይመስለኝም። ግን ይሄንን ነው የምላችሁ ማለት ነው። ኦኬ፣ እዚህ ጋር አሁን ዶክተር አብይ ኦኬ አሁን እዚህ ጋር እንትን አለ። ይሄው ተጠናቀቀ። እንግዲህ አሁን ዶክተር አብይ ከዚህ በኋላ ወይ ውረድ ወይ ፍረድ ተባለ ማለት ነው። ኦኬ፣ ወደዚህኛው ወደ ሶስተኛ point እንምጣ። 11ኛ መደበኛ ጉባኤ፣ 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ መቀሌ ላይ መካሄድ አለበት ብሎ አስመላሽ ወልደስላሴ ሙቼ እገኛለሁ ብሎ ሙጥኝ ብሎ ሲከራከር የነበረው በድምፅ ብልጫ ተሸነፈ ማለት። በድምፅ ብልጫ ተሸንፎ 11ኛው መደበኛ ጉባኤ አዋሳ ላይ እንዲደረግ ተደረገ። ይሄ ሆን ተብሎ የተሰራ ስራ ምንድን ነው? ዶክተር አብይ አቅመ ቢስነቱን ማሳየት፣ በደንብ አድርጎ ማሳየት፣ በህዝብ ዘንድ መጸነስ፣ የህዝብ ስነ ልቦና መሸወድ። በቃ ስነ ልቦና አንተ አቅመ ቢስ የለውም፣ አቅም የለውም፣ ይሄ ሰውዬ አምባገነን ነው፣ አገር መምራት አይችልም ማስባልና ህዝቡን ማስካድ፣ ህዝቡን አስክደው ወደ ወያኔ ብብት ስር አንተው ትሻለኛለህ ብሎ ብብቱ ስር ማስገባት ይሄ ነው። በዚህ ዓላማ የተነሳ ይሄን ነገር አዲስ አበባ ላይ አርባ ምንጭ ላይ ተደረገ። በማይታወቅ ሁኔታ ህዝብ ከየለ አሁን ህዝብ እየተቃወመ ነው የሚለውን ማሰማት። ከዛ በኋላ ምን አደረገ? መደበኛ ላይ የኢህአዴግ መደበኛ ጉባኤ ላይ 11ኛ መደበኛ ጉባኤ አዋሳ ላይ የሚደረገው ላይ የኢህአዴግ ሊቀመንበርና ምክትል ሊቀመንበር እንመርጣለን ብላ ያቺ መሀይሟ የእስክሪብቶ ጠላት የሆነችው መሀይሟ ትላንትና ወጣ የተናገረችው አስቡ። እንግዲህ ፈትለወርቅ ገብረእግዚአብሔር ነጋ ምሁር ነች ካላችሁ እኔ እውነቴን ነው የምላችሁ፣ እኔ ፌስቡኬን ዘግቼ እወጣለሁ። የተማረችበት ሲቪል ሰርቪስ እንኳን አልተማረችም። ዛሬ አማርኛ ምን ለመናገር እንኳን ትችላለች። ኦኬ፣ የኢህአዴግ ሊቀመንበርና ምክትል ሊቀመንበር እንመርጣለን ማለት በኢህአዴግ ህግ ደንብ መሰረት የኢህአዴግ ሊቀመንበር የተመረጠ ጠቅላይ ሚኒስቴር ይሆናል ይላል። ጠቅላይ ሚኒስቴር ሆኖ ይሆናል፣ አገሪቷን ጠቅላይ ሚኒስቴር ሆኖ ይመራል ማለት ነው። እንዴት? የኢህአዴግ ስብሰባ መደበኛ ጉባኤ ላይ ሊቀመንበሩ ዶክተር አብይ ያነሱትና እነሱ እሷ እንደምትለው ማለት እንመርጣለን ማለቷ ጆ ያለ ዶክተር አብይ ካልተመረጠ ሌላ የሚመረጠው ኢህአዴግ ስብሰባ ላይ ይመረጥና የይስሙላ ፓርላማ ላይ ያጸድቁታል። ማጽደቅ ብቻ ነው፣ ልክ ባለፈው እንደተደረገው ማለት ነው። የትኛው ሀገር ነው በ4 ወር ውስጥ ምርጫ የሚደረገው? ባክሽ ለማን ነው የምትነግሪኝ? አዎ የኃይል ሚዛኑ እጃችን ላይ ገብቷል፣ ወደ ስልጣን እንመጣለን ብላችሁ የምታስቡት የምትሰሩት ሴራ ዳግም እውነቴን ነው ብላችሁ አፈር ይከተሃል። እንደማይሆን እናንተም ጠንቅቃችሁ ታውቃላችሁ። ግን እያደረጋችሁ ያላችሁት ለምንድን ነው? ከዚህ በኋላ ህዝቡን ለማስፈራራት፣ ከዛስ የዶክተር አብይ ስነልቦና ራሱ ማስጨነቅ፣ እኛው ነን መልሰን የመረጥን ለማስባል እየሄዳችሁ ያላችሁት ይሄ ነው። እንደማትለውጡት እንደ እርግጠኛው እንጂ ያውቃለሁ እንደማትለውጡ አውቃለሁ። ግን ምንድን ነው ዶክተር አብይ ላይ ጫና ማሳደር፣ እኛው ነን መልሰን ስልጣን ላይ ያመጣን፣ በእኛ ቁጥጥር ስሩን በእኛው ስር ካልሄድክ እኛ ከፈለግን ማንተም መግደል እንችላለን፣ ማስወገድ እንችላለን። ለነገሩ በቀደም እኮ ኢሳያስ አፈወርቂና ዶክተር አብይ እንደው እቺን ቪዲዮ ላሳያችሁ እንዴ። እቺ እንትን ደብረ ጽዮን ያረጋትን እጁን እንደዚህ እንደዚህ ያረጋትን ምን ይላል መሰላችሁ? ደብረ ጽዮንና ይኸውልህ ደብረ ጽዮን እዚህ ጋር በጎን ቆመዋል። እንትን ዶክተር አብይ መሀል ላይ ቆመዋል። ኢሳያስ አፈወርቂ እንዲህ ቆመዋል። ዛላምበሳ ላይ የኤርትራ ሰራዊትና የኢትዮጵያ ሰራዊት አንድ ላይ ሆኖ አመት በዓል እንትን ነው። ደብረ ጽዮን ቪዲዮ ላይ አይታችሁ ከሆነ እጁን እንደዚህ ይላል። መጨረሻ መዝሙሩ ላይ የመዝሙር ሲሰማ ማለት እጁን እንደዚህ እንደዚህ ይላል። ያ ማለት ምንድን ነው? ግደለው sign እየሰጠን ያለው እጁን እንደዚህ አድርጎ ማለት እጁን ታች አድርጎ እንደዚህ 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 የሚለው እጅ በጣም የችኛው እጅ ይሄ የሚተኩስ ማለት ይሄ ማለት ምን እያለ ነው? ደብረ ጽዮን ጨርሳቸው እያለ ነው። ጨርሳቸው ግደላቸው እያለ ነው። ያንን sign ላይ ቆይ ለምን አላሳያቸው? ቆይ ለምን በማየት እኮ ማመን ነው። እኔ እንደው አንዳንዴ ለምን እኔ በመረጃ ላሳያችሁ? ይሄንን እያለ የነበረ ሰው ነው። ይሄንን የሚለው አንዴ እንትን ሞባይሉ ልክፈት። ይሄንን የሚል ሰው ነው። እንግዲህ እናንተ ዛሬ ማለት እነዚህ ሰዎች ወዳጄ ዛሬ አንተ እርስ በራስ ትባላለህ። አንተ እነዚህ ሰዎች ወደ ስልጣን ለመምጣት እያልቆፈሩ ያሉት ነገር የለም። እስቲ አንዴ ቆይ እየከፈትኩ ነው። በማስረጃ ላሳያችሁ ስለፈለግኩ ነው። ግደለው እያለን ይሄ ማለት ምንድን ነው? ጨርሳቸው እያለ ነበር። ግን እናንተ ዛሬ በማታውቁት ነገር ላይ ትፋጃለህ። እርስ በራስ እርስ በራስ ትነካከራለህ። እሱ ስልጣኑን ለመምጣት እየቆፈረ ያለው በጣም ብዙ ነገር እየቆፈረልን፣ አንተ እዚህ ጋር ተባላ፣ ግድ የለም እየተባላ ነው። እነሱ ስራውን እየጨረሱልህ ነው። እነሱ ስራውን እየጨረሱልህ ነው። ከዚህ ገባ ወያኔ የሚተኛልህ አይነት አይደለም። ከዚህ በኋላ ለአንተ ልተኛ አይችልም። Okay እስቲ አንዴ እኔ እንትን ለማስረጃ ላሳያችሁ ነው እንጂ እኔ እንዳለ ቪዲዮ እንዳለ ሙሉን አላሳያችሁም። እኔ ሙሉን ቪዲዮን አላሳያችሁም። እኔ ማስረጃ ብቻ ነው ማሳያችሁ። Okay እዚህኛው ላይ ነው ማለት ነው። እኔ በማስረጃ ላሳያችሁ ፈልጌ ነው። ማስረጃ እኔ ደስ ይለኛል። እኔ ዝም ብዬ መናገር ልጅ አይደለሁም። ዝም ብዬ እኔ ያለ አንድ ማስረጃ እኔ መናገር አያስደስተኝም። እኔ እንደዚህ አይነት ያለ ማስረጃ ዝም ብሎ መናገር እኔ ይደብረኛል። ውጪ መውጣት ይደብረኛል። እንኳን እሱ ያለ ማስረጃ ይዤ ካለ ህዝብ ውጪ መውጣትም ይደብረኛል። Okay አንዴ save ያደረኩበት ቦታ ላይ ላውጣ። አይ ደብርዬ ደብርዬ፣ አንተ እኮ እኔ አንተ እኔ እኮ አንተ እኮ አንተ እኔና አንተ እኮ ቆይ እኔ እናንተ የተገናኘን ቀን ነው ደስ ያለኝ። እኔ እናንተ የተገናኘን ቀን ነው ደስ ያለኝ። እኔ ገባክ ደብርዬ? አይ ደብሬ፣ ኧረ በስመ አብ የት ጋር ነው የከተትኩት? ቆይ አንዴ ታገሱኝ፣ አንዴ ትዕግስት በትዕግስት ጠብቁኝ። ደብረ ጽዮን አንተ የከተትኩበት ቦታ የት ጋር እንደ save እንዳደረኩት ራሱ ለነገሩ እኔ ስጨርስም post አድርግላቸዋለሁ እንጂ እኔ ማቸልፋት አንተ እዚህ ጋር ይኸውና አገኘሁት። ውይ አገኘሁት። ተመስገን ተመስገን ተገኝቷል። ቆይ ቆይ ደብርዬ ቀስ በል ተረጋጋ። ቆይ እጅን ወይ እጅን ቦታ ነው እንጂ እኔ ሁሉም ቦታ ላሰማ።
Okay.
ራይዋ ትገብር ዘላ እዛ ጻብዕቲ እዚኣ ነቲ ኣዳልይዎ ዘሎ ሰብ ተኩሳታ ጥይት እዩ ዝብሎ ዘሎ።
እጁን እዩት። ቆይ።
ነቲ ብቅድሚኡ ኣዳልይዎ ዘሎ ሰብ ራይዋ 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 ትገብር ዘላ እታ ጻብዕቱ።
እጁን እዩት። እጁን እዩት፣ ይኸው እዚች ጋር እጁን እዩት፣ እጁን እዩት፣ ጣቷን፣ ጣቱን እዩት፣ ጣቱን እዩት፣ ይኸው የደብረ ጽዮንን ጣት እዩት፣ እዩት።
ገይሩ ይጥምቶም ኣላ ነቶም ክልተ መራሕቲ ብፍላይ ዶክተር
አያችሁት? ጣቱን እያያችሁ ነው።
ይፎ ፈሪሁ ይኸውን። ትሪእዋ ኣለኹም?
እዚች ጋር ነው ጣቱ፣ ይኸው እዚች ጋር።
ትሪእዋ ኣለኹም ዶ? ኦኬ። እምበኣርከስ ዶክተር ደብረጽዮን ኣብ
እኔ ይኸውልህ፣ እሱ በትግርኛ የሚናገረው እኔ ግደሉ አላልኩም፣ እኔ ተኩስ አላልኩም እያለ ነው የሚናገረው። በትግርኛ እየተናገረ ነው ደብረ ጽዮን። እንደዛ አላልኩም እያለ ነው። እኔ ይኸውልህ እናንተን እፈታተናችኋለሁ ስለ ኪሳችሁ ውስጥ እየገባሁ ነው የምፈታት። ይኸውልህ ቦዲ ላንጉዌጅ አንተ ኢሳያስ አፈወርቂ አለ፣ ይኸውልህ ጌታ እንትን ዶክተር አብይ አለ። እጅህን እንደዚህ ሳይን ስታደርግ ምን ማለት ነው? ግደለው ጨርሰው እያልክ እኮ ነው። ጨርሰው እያልክ ነው። አልተሳካልህም። ገባ? አልተሳካልህም። አልተሳካልህም። አልገደልከውም። ኦኬ ፋይን። ስላልገደልከው ምንም አይደለም። አይ ቲንክ ሰዓትም እየሄደበት ስለሆነ የሆነ አጀንዳዎች መሀል ላይ የምናስቀረው ይሆናል ማለት ነው። የሆነ መጨረሻ ላይ አጀንዳዎች እናስቀር። ስለዚህ አላረኩም። ኦኬ ዶክተር በዚህ ላይ እንትን ይበል። እሺ አሁን እዚህ ጋር አላስገደልኩም። ወደ መደበኛ 11ኛው ጉባኤ እንመለስ። አዋሳ ላይ እንግዲህ የሚደረገው ምንድን ነው? ዶክተር አብይን ለማስመረጥ፣ እንዳይመረጥ ከስልጣኑ ለማንሳት ምን እየተደረገ? የአጋር ድርጅቶችን ጠራ። በጣም የሚያስቅ፣ አጋር ድርጅቶች አንድም መደበኛ ጉባኤ ላይ ተገኝቶ በተአምር አይታወቅም። ይሄ የመጀመሪያ ስራ ነው። አጋር ድርጅቶች ማለት ምን ማለት ናቸው? እነ ሀረሪ ሊግ፣ እነ ቤኒሻንጉል፣ እነ ቀጥታ ማለት ነው፣ እነ ሶማሌ ክልል ሁሉም ማለት ነው። እነዚህ ሁሉ አጋር ድርጅቶች ላይ ይገባሉ ማለት ነው። ኦኬ አሁን ምንድን ነው አንተ ሊቀ ሰይጣን ወያኔ ማሸብለል ያለበትን እያሸበለለ ነው ማለት ነው። እያሸበለለ ነው ማለት ነው። እንግዲህ አንተ እዚህ ጋር ኢሳያስና ዶክተር አብይን መግደል አልተሳካልህም፣ ሳይሳካልህ ቀረ። እኔ በ ኤቪደንስ አይቻልም። አሁን እንደገና በአጋር ድርጅቶች ድምፅ፣ እንግዲህ አጋር ድርጅቶች ድምፅ መስጠት አይችሉም ይላል። ግን እዛ ጋር የተቀመጠ ነገር አለ። የበላይነት ድምፅ ማሰማት እዛ ውስጥ ነው። እነሱ ግን እሷ በተናገረችው እዛ ላይ አጋር ድርጅቶች ድምፅ ማሰማት አይችሉም፣ ተቀምጦ ነው ማየት የሚችሉ። እዛ ጋር ግን ምንድን ነው እኛም ራሳችን አንፈልግም ማለት ይችላል። የሶማሌ ክልል አሁን ይህ አይልም። የሶማሌ ክልል እርግጠኛ ነኝ በዶክተር አብይ የመጣ ነው። ቤኒሻንጉል አሁን ዶክተር አብይ ጋር የተለመደ ነው። ሌላው እነ ሀረሪ ሊጎች ምናምን በተአምር ከሊቀ ወያኔ ጋር ነው የሚቆሙት። ይሄን እናውቃለን። ስለዚህ ዶክተር አብይን 11ኛ መደበኛ ጉባኤ ላይ እንዲነሳ ለማድረግ አንደኛ እየሄዳችሁበት ያለው ነገር እናንተም ታውቃላችሁ፣ ሁላችንም ይበትናል። ማንም እናንተ ሁላችሁ የኢትዮጵያ ሕዝብ ከዶክተር አብይ ውጪ ማለት ነው ራስህ ደብረ ጽዮን ሆነህ ከመጣ እሰየው፣ እንደውም የመጨረሻ ጉድጓዳችሁን እንቀብራለን። ዳግም ይሆን እዛው ለመሬት ለመወርወሬት እንጎትታችኋለን። ከዛ ውጪ ግን ወርቅነህ ገበየሁን ጠቅላይ ሚኒስቴር አድርገህ ለመምጣት እያሰብክ ያለው፣ ቢላ እየሳልክ ያለው አካሄድ መቼም ቢሆን መቼም ቢሆን ወርቅነህ ገበየሁ ሊገዛን አገር ሊመራም አይችልም። አገር ሊመራም አይችልም። ስለዚህ ሌላኛው አባዱላ ወርቅነህ ገበየሁን ከውጭ ጉዳይ ሚኒስቴርነት ጠቅላይ ሚኒስቴር አድርጋችሁ ህልመኞች፣ ቅዠታሞች እየቃዠ ትኖራለህ። እናንተ ቃዡ፣ እየቃዠ ኑር። እንግዲህ ወርቅነህ ገበየሁ ማን እንደሆነ ታውቃለን። ምን በደንብ አድርገን ዘር ነገዱ ከሐምሴን የመጣ እንግዲህ እነሱ ያው ትግሬ ማለት ነው። ስለዚህ እዚህ ጋር እቺን ድራማ ህልማችሁን ቃጇት፣ እቺን ትቃዣላችሁ። ግድ የለም እናንተ አታደርጉትም። እናንተ የፈለጋችሁት ፍላጎት ምንድን ነው? ዶክተር አብይ እኛንን የመረጥን እኛውንን ያስቀመጥን ዳግም ከኛ ጋር ሰራለህ አሰራም አይነት የሊቄሳ ወያኔ እናንተ ህልመኞች፣ እኛ እኮ እናንተ ምንም አድርገን ጠቃል እናውቃለን። ኦኬ፣ እዚህ ጋር ወደ አራተኛ እንሂድ። አራተኛ እዚህ ጋር ዓላማውንም እዚህ ጋር ተሳክቶለታል። የኦሮሞ ህዝብን በሌላ ማህበረሰብ ማስጠላት እንዲሁም የኦሮሞ ህዝብን ያለውን ጥላቻ አይቶ ራሱን ከሌላ ማህበረሰብ እንዲያገል ማድረግ፣ ይሄ አራተኛ ዓላማው። ይሄ ተሳክቶለታል። ይሄ የተሳካለት ምንድን ነው? ይሄ ወያኔ ተሳክቶለታል። እያንዳንዱ ፌስቡክ አክቲቪስት ነኝ የሚል፣ ኢትዮጵያዊ ነኝ የሚል፣ ኢትዮጵያዊነት ስነ ምግባር የሌለው፣ ኢትዮጵያዊነትን የማይወድ፣ ጭንቅላቱን የሸጠ፣ በዘረኝነት የተለከፈ፣ ዘሩን የሚያስቀድም እንዲህ አይነት ነው ያየሁት። ለአእምሮ ይሰቀጥጣል። አንድ ህሊና ያለው አክቲቪስት ነኝ የሚል እንዴት አንድ ማህበረሰብ እንዳለ 40 ሚሊዮን ቄሮ፣ እንግዲህ ከ40 ዓመት በታች ያለው ቄሮ ነው የሚባለው። ከ40 ዓመት በታች ማለት ሁለት ልጆች አሉት። ያ ሁላ ቄሮ አንድ ላይ ዘመቻ ገብቶ እንዲህ አይነት ውርጅብኝና እንዲህ አይነት ወራዳነት ማስተላለፍ ህዝብና ህዝብን ማራረቅ፣ ያ ማለት ምንድን ነው? የኦሮሞ ህዝብ አልፈልግም፣ ግን የኦሮሞ ህዝብ መሬትን እፈልጋለሁ፣ ኦሮሞነትን ግን አልፈልግም ማለት ነው። ይሄ ተሳክቶለታል። ትደብቃለህ። እያንዳንዱ እዩ፣ ፌስቡካችሁን እዩ። ያ ማለት ምንድን ነው? ከ40 ዓመት በታች ቄሮ መሆኑ እየታወቀ እኔ ቄሮ ላይ እንዳለ ማለት ላይ መለየት እኮ ትችላለህ። የቡራዩ ቄሮ ማለት ትችላለህ። የቡራዩ ቄሮና ወይ ደግሞ ጀዋር መሐመድን የምጠላን ከሱ ጋር ማያያዝ እኮ ትችላለህ። ግን 40 ሚሊዮን ከ40 ዓመት በታች የሆነውን ቄሮ አንድ ላይ በሚዲያ ዘመቻ ሁላ መክፈት ማለት የኦሮሞ ወጣት አንፈልግህም፣ እኛ የኦሮሞ ወጣትን አንፈልግም፣ ግን መሬቱን እንፈልጋለን እንደማለት ነው። አያችሁ አደገኛነቱ። እናንተ እዚህ ላይ ነው የተዘፈዘፋችሁት። ይሄ እውነት ተነግሯችሁ ልትሄዱ ይገባል። ነገ ማስተካከል ስላለብን እውነትን እውነት ብለን እየነገርን ካለን ነገም ታስተካክለው ገባ። ምክንያቱም አንድ ላይ ህዝብ መጨፍለቅ ማለት ህዝብን አያቀራርብም። እውነትን እውነት ብለህ ተቀበል። እዚህ ጋር ነው እኛ የምንነግርህ ማለት። ስለዚህ የኦሮሞ ህዝብን በሌላ ማህበረሰብ ማስጠላት እንዲሁም የኦሮሞ ህዝብም ያለውን ጥላቻ አይቶ ራሱን ከሌላ ማህበረሰብ እንዲያገል ማድረግ። ራሱም እንግዲህ አሁን የኦሮሞ ህዝብ ትላንትና አይተዋል። እንኳን የኦሮምኛ ተናጋሪ አይደለም ኦሮምኛ የማይናገር አማርኛ ምንድን ነው እየተፈጸመብን ያለው እስኪል ያማል። ይሄ ሁላችሁም ተሳስታችኋል። አልተሳሳትንም ካላችሁ እራሳችሁን ጠይቁት። አልተሳሳትኩም ካልክ ይሄ ቄሮ ማለት ወጣት ማለት ነው። ሌላ ነገር የለውም። አይምሮህን እዚህ ውስጥ ሌላ ነገር ውስጥ አትከትም። ድሮ ማለት ነው መለስ ዜናዊ ኦሮሞ ማለት ሲፋቅ ኦነግ ነው፣ ኦነግ ማለት ተገንጣይ ነው፣ ኦሮሞ ማለት ተገንጣይ ነው ብሎ የሳለውን የ27 ዓመት ጥላቻ ዛሬም ከእንደገና ቄሮ ላይ አስታከ የኦሮሞ ህዝብ መጥላት ይሄ ፈጽሞ መቼም ቢሆን አያስኬድም። ኢትዮጵያዊነትን አያቆምም። በጣም አደጋ ስላለው ይሄንን አደጋ አስተካክሉ። ይሄን ነው ብላችሁ አምስተኛ፣ እዚህ ጋር አምስተኛ ነጥብ፣ ዶክተር አብይ ከሀገር ሲወጣ ሆን ብሎ እልቂት ለመፈጸም የሚሯሯጡበት ቀን በልዩ ሁኔታ ለመምረጥ ለምን አስፈለገ? ኦኬ፣ ዶክተር አብይ ከሀገር ሲወጣ እንግዲህ ሆን ተብሎ ደህንነቱም አለ፣ መከላከያውም ሁሉም ማለት የራሳቸው የጸጥታ ኃይሉ እንዳለ ራሳቸው ነው። ሆን ብሎ ይህን ነገር የሚሰራው ምንድን ነው? ዶክተር አብይ ሆን ብሎ የሚሰራበት ምክንያት አለው። ገባ? ሆን ብሎ። ስለዚህ ምንድን ነው ያደረገው? ሆን ብሎ እሱ ሲወጣ ሁሉ ነገር ይፈጽማል። ገባ? ሁሉም። ስለዚህ ማለት ነው ሆን ብሎ ይሄ የሚደረገው ባለፈው ማየታችኋል። ወደ አሜሪካ ሲሄድ የተፈጸመውን ግድያ ኢንጂነር ስመኘው ላይ፣ ከዛ በኋላም ሶማሌ ላይ የሶማሌ ክልል ላይ አይታችኋል። ያው እልቂት ሲፈጸም እንግዲህ ብዙ ነገር አይታችኋል። አሁንም ቡራዩ ላይ የተደረገው ሁሉ ነገር እሱ ሲወጣ ነው። ስለዚህ ወገን ወይ ይሄ እየተደረገ ያለው ምንድነው? ጸጥታ ኃይሉ በቃ በሱ ቁጥጥር ስር እንዳልሆነ፣ በቃ የወያኔ ስራ የወያኔ ሁሉ እንደሆነ እዚህ ጋር ዶክተር የሆነ እንትን ወርቅነህ ገበየሁ እዚህ ላይ የሚጫወተውን ጨዋታ ደህንነቱ፣ መከላከያው፣ የፖሊስ ሰራዊቱ ከሱ ቁጥጥር ስር ውጪ እንደሆነ፣ እሱ ሲወጣ ይሄንን እልቂት ለማስፈጸም ያዘጋጁት ስራ ተዋንያን ሁሉ ነገር እንዳለ ይሄንን እወቁ። እንግዲህ አንደኛው ርዕስ በዚህ ተጠናቋል ማለት ነው። ስለዚህ I think የመጨረሻ ርዕስ አለች እዚሁ ላይ፣ አንደኛው ርዕስ ላይ የፖለቲካ ፓርቲ ድርጅቶች እዚህ ጋር፣ አይ የመጀመሪያው ድርጅቱ የመጀመሪያው ተጠናቋል። በዚህ ሁለተኛ ርዕስ ላይ ነው የምንገባው። ሁለተኛ ርዕስ ሊቀ ሰይጣን ወያኔ 27 ዓመት ሙሉ የዘሩትን እኛ ኢትዮጵያን ማጨድ የጀመርነው እኛ ኢትዮጵያን ማለት ነው። ሊቀ ሰይጣን ወያኔ የዘሩትን እኛ ኢትዮጵያን ማጨድ የጀመርነው እንግዲህ እነሱ የዘሩትን እኛ ማጨድ የጀመርነው ማለት ምክንያቶች ምንድን ነው? ምክንያት አንደኛ ነው። እዚህ ጋር ቁጭ ብለን አጭር ነገር ተናግረን እንወጣለን። የፖለቲካ ፓርቲ ድርጅቶች የኢትዮጵያ ሕዝብ ሰላምና ደህንነት ይልቅ የስልጣን ጥመኛ በመሆናቸው የተነሳ የሚሰጡንን የቤት ስራ ወስደን በንጹሐን ህዝቦች መካከል አንድ ላይ እንዳይቆሙ የምናስተላልፈው ዘረኝነት መልእክት መሆኑ። እንግዲህ አንድ የፖለቲካ ድርጅት ፓርቲ ለአንተ ደጋፊ ከሆንክ ሌላ ነገር ይነግርሃል፣ የሌላ ማህበረሰብ ጥላቻ። ለምሳሌ ኦሮሞ ሲሆን አማራ ነፍጠኛ ነው፣ የድሮ ስልጣን ናፋቂ ነው፣ አንተን ሊገዛ ነው ብሎ ይነግረዋል። ሌላው ፓርቲ ደግሞ ኦሮሞ ማለት ተገንጣይ ነው፣ ይሄ ኦሮሞ ማለት ተገንጣይ ነው ስለ ልቦና ጦርነት መክፈትና ጥላቻ መዝራት፣ እርስ በራስ የስልጣን ጥማት ስላላቸው እርስ በራስ ጎራ ይዞ ራሱ ማለት ነው ግሩፕ ግሩፕ ይዞ ደጋፊ ለደጋፊ ይሄን ነገር ማንጸባረቅ፣ ይሄ ነው እየተደረገ ያለው። ስለዚህ ይሄ ለማንም አይበጅም፣ ለማንም አይበጅም። ለማንም ስለማይበጅ ሌላው ህዝብ ይሄን ነገር ላለመቀበል መሞከር፣ ሌላው ህዝብ ይሄን ነገር ላለመቀበል መሞከር፣ ሌላው ማህበረሰብ ይሄን ነገር ሲተላለፍ ህዝብና ህዝብ የሚያጋጭ ነገሮች ዘረኝነት ላለመናገር መቆጠብ። ሌሎቻችሁም ዘረኝነት በማወቅም ባለማወቅም እዚህ ላይ የገባችሁ ሰዎች አሉ። እባካችሁ እናንተም ተቆጠቡ። ከድርጅት ድርጅትን ስትደግፍ አመለካከቱና በቃ አይዲዮሎጂውና ኢትዮጵያዊነት ካለው ትደግፋለህ፣ ካሌለው ዝም ዞር ብለህ ማየትም ቆንጆ ነው። ጸብ የሚጭር ነገር ባለ መደገፍና ባለ መጻፍ እንትን ማለት። ሶስተኛው ላይ እንመለስ። ዶክተር አብይ በዶክተር አብይ ዘመን ነው ይሄ ሁሉ እልቂት የተፈጸመው፣ ስልጣኑን መልቀቅ አለበት ብሎ የትግራይ ኦንላይን አይኑን በደም አጥቦ ያወጣውን ጽሁፍ ላይ ከ1000 በላይ የተሰማሩት ካድሬዎች የኢትዮጵያ ህዝብ የስነ ልቦና አእምሮ ለመስረቅ የሚደረገው ባዶ ጩኸት የመልስ ምት ልንሰጣቸው ይገባል። አንድ ከወልቃይት እልቂትና 2.5 የአማራ ህዝብ በድምፅ አልባ የተገደለው እስከ ጋምቤላ እልቂት። ሁለት በጣም እንግዲህ ከወልቃይት ከህዝብ ጀምሮ እስከ ጋምቤላ ድረስ በጣም ብዙ ህዝብ አለ፣ ቴፒም አለ፣ ብዙ ምስል አለ ነው እንደዛ ያደረጉት። ከኦሮሚያ እስከ አዋሳ ሎቄ እልቂት የዘር ማጥፋት ወንጀል የፈጸሙትን በድጋሚ ልነግራቸው ይገባል። አሁንም መሳሪያ እያደሉ እልቂት አስፈጻሚ መሆናቸውን አስረግጠን እናንተው መሆናችሁን እናሳውቃቸዋለን። ምክንያቱም ዶክተር አብይ ስልጣን ላይ የወጣው በህዝብ ትግልና እስክሪብቶና እውነተኛ ፍቅር እና ይቅርታን ብቻ ይዞ ነው ሀገሪቱን እየመራ ያለው። ስለዚህ የጸጥታ ኃይሉ እስካሁን ያልተቀየረው ሲገድል ሲያስገድል የነበረ ዛሬም እናንተው ናችሁ የጸጥታ ኃይሉን እየመራችሁ ያላችሁ። ኦኬ፣ እዚህ ጋር ምንድን ነው እንግዲህ እናንተ ትግራይ ኦንላይኖች ትላንትና እኮ ማለት ነው ከአፍሪካ ላይ አይደለም ከዓለም ላይ ትልቁን ጄኖሳይድ የተፈጸመው የት ላይ ነው ይላል። እንግዲህ በጀርመንና በእስራኤሎች 6 ሚሊዮን እስራኤሎችን ጁሾች አንድ ጊዜ ጨረሰ ይላል። እንግዲህ ያ ነው አይደል? እናንተ ግን ከ6 ሚሊዮን በላይ ነው የጨረሳችሁ። 6,000 ነው እንደው የ6 ሚሊዮን አለ 6,000 ነው የጨረሰው። ይቅርታ 6 ሚሊዮን አልኩ። 6,000 ነው የጨረሰው። እናንተ ግን በሚሊዮን ነው የጨረሳችሁ። ለምሳሌ ወልቃይት ላይ እንመለስ። ታሪካችሁን ከታሪክ ከምነሳ ስላለ በ1983 በፊት የወልቃይት አማራ ህዝብን ሀልዋ ወያኔ ላይ የወሰዳችሁ ያረዳችሁት ረሳችሁት? ረሳችሁት ወይ? ከዛ በኋላ የአማራ ህዝብ ከወልቃይት ለማጽዳት ብላችሁ አጸዳችሁት። ያ ዘር ማጽዳት ነው። የት ሄደ የወልቃይት ህዝብ? አማራ ጎንደሬ ወልቃይት ላይ የት ሄደ? ከዛ በኋላ አማራ ህዝብ እንዳለ ጸድቶ እራሳችሁ ተተካችሁ። አንድ በላይ ራያ ላይ እንደዛው ራያ ዘመቻ ላይ እንደዛው ራያ ህዝብን አጨዳችሁት። ከዛ በኋላ የቀረውን ራያ ከህዝብ ጋር እንዲጋባ አደረጋችሁት። እንደው አሁን ይሄን ሰሞን እንኳን እንደው ጦርነት ተከፍቶባቸዋል። ያ ላይ ስንት እልቂት ፈጸማችሁ? ኦኬ፣ ከዛ እንመለስ። ከዛ በኋላ ወደ ወልቃይ ወደ እንትን ስልጣን ላይ ወጣችሁ። ስልጣን ላይ ስትወጡ እንደው የኦነጉ ራሱን የቻለ ብቻ ስላለው ኦነግና እናንተ ኦሮሞ ላይ ለብቻው ራሱን የቻለ ራሱ ርዕስ ስላለው እሱን ትላለህ። ስልጣን ላይ ከወጣችሁ ከመውጣታችሁ በፊት ቀጥታ የኦነግ ሰራዊት ነው በማለት የኦሮሞ ህዝብን ወደ እስር ቤት አጋዛችሁ። ከዛ በኋላ 1997 ዓመተ ምህረት ምርጫ መጣ። በ1997 ዓመተ ምህረት ምርጫ በኋላ ምን አደረጋችሁ? የአዲስ አበባ ህዝብ እዛ እልቂት ፈጸማችሁበት።
ጆኖሳይድ። ኦኬ፣ ቀጠላችሁ። አዋሳ ሎቄ ላይ፣ አዋሳ ያንትን የሲዳማ ህዝብ የመብት ጥያቄና የራስን ክልል በራሴ ማስተዳደር አለብኝ ሲል ሎቄ ላይ፣ አዋሳ ሎቄ ላይ ቀጥታ ማለት ጆኖሳይድ ፈጸማችሁ። ኦኬ፣ ከዛ በኋላስ የአማራ ህዝብ 2.5 እራሳችሁ አደባባይ ላይ፣ እራሳችሁ ፓርላማ ላይ የለም ህዝብ ያላችሁ በምንድን ነው የገደላችሁት? በመርዝ፣ በመርፌ፣ በምናምን ጨረሳችሁ ማለት 2.5 ነው። 2.5 ነው። ኢማጂን እናንተ የፈጸማችሁት፣ እናንተ እልቂት የፈጸማችሁት 2.5 ነው የፈጸማችሁት። ኦኬ፣ ከዛ አለፈ። ኦኬ፣ በጣም አሪፍ። ከዛም ቀጠለ። ከዛ ሲቀጥል ምን ሆነ? ከዛ አለፈ። ከዛ ሲያልፍ አሁን ከእንደገና ምን ሆነ? ወደ ኦሮሚያ ደግሞ መጣችሁ። ኦሮሚያ ላይ በማስተር ፕላን በጣም በብዙ ሺህ ገደላችሁ። ኦኬ፣ በማስተር ሺህ ብዙ ኦኬ፣ በጣም አሪፍ። ከዛ በኋላ ኢሬቻ ላይ አሁንም ጆኖሳይድ 800 ምናምን ሰው ገደላችሁ። ኦኬ፣ አስበው፣ አምቦ ላይ ያን ሁላ እልቂት የአዲስ የዩኒቨርሲቲ ተማሪዎች ላይ ቀን ለቀን ፈጃችሁት። ኧረ በለው። እሺ ቀጥሉ። እንግዲህ የእናንተ እኮ ይሄ ብቻ እኮ አለ። ዛሬ ላይ ወያኔ ይሻለኛል የሚል ጆሮውን ባርነት ጌጤ ነው ያለ አእምሮ የሌለው እንደናንተ አይነት አሪዮስ ሳይሆን ሌላ አዲስ ፌስቡክ ከፍታችሁ ይሄንን ብላችሁ የመጣችሁት ስነ ልቦና፣ የኢትዮጵያ ሕዝብ ስነ ልቦና ለመጨረብ አዲስ ፌስቡክ ከፍታችሁ፣ ህዝብ እኮ አለ አዲስ ፌስቡክ የአዮለ አምቦ ላይ የሁላ ህዝብ ተፈጸመ። በጣም አሪፍ። እሺ ኮንሶ ገባን። ኮንሶ ላይ መሬቱን ለመቀማት ብላችሁ የኮንሶን ህዝብ እንደዛ ጨረሳችሁት። ኧረ ጉድ! የእናንተ የትኛውን? ጋምቤላ ልግባ። ጋምቤላ ላይ በአንድ ቀን 400 ምናምን ገደላችሁት። እንዴ የትኛውን? እሺ ቴፒ እንግባ። ቴፒ ሚዛን ተፈሪ፣ ቴፒ ሚዛን ተፈሪ ላይ እንደዛ ህዝቡን የመዠንገር ህዝብን ቀን ለቀን ፈጃችሁት። የእናንተ ታሪክ እኮ ነው። የእናንተ ታሪክ በቃ ይኸውልህ፣ በኢትዮጵያ በአፍሪካ ላይ ኡጋንዳ ነው ይባላል። ኡጋንዳ ለምንድን ነው እነሱ በይኸውልህ ቀን ለቀን ስትደረግ፣ የእኛ እኮ ሳይለንት ጆኖሳይድ እኮ ነው። ሳይለንት፣ በቃ ሳይለንት የሆነ፣ እናንተ እኮ የፈጸማችሁ ሳይለንት የሆነ ጆኖሳይድ እኮ ነው የፈጸማችሁ። ምኑን ነው የምትነግሩን? እናንተ እኮ ከዓለማችን ከአምባገነኑ ሂትለር በላይ የፈጸማችሁት፣ በሚሊዮን የሚቆጠር ህዝብ የፈጃችሁት። የእናንተ እኮ ማለት የትኛውን ንገራችሁ? ሰይጣንነታችሁን፣ አውሬነታችሁን፣ ጨካኝነታችሁን ምናችሁን እንናገር? ምኑን እስከ ምኑ እንበል? የእናንተ ጉድ! እናንተ እኮ ማለት እኛን ስትገሉን፣ እኛን ስትጨፈጭፉን፣ እኛን ስታርዱን እኮ እናቶች፣ እህቶች፣ ህፃናቶችን የገደላችሁ ያረጋችሁ ናችሁ እኮ። የእናንተ ይሄ ነው ተብሎ ይነገራል። እሺ ይሄን ሰሞን ይኸውልህ ከእንደገና ማለት ከሶማሌ ክልል ሲፈናቀል፣ ከሶማሌ ክልል 1 ሚሊዮን ሲፈናቀል ያ ሁላ ህዝብ የገደላችሁ እሬቻ ላይ ገላችሁ እኮ በድንገት ነው የሞተ ብላችሁ ሐውልት የሰራችሁልን ናችሁ እኮ እናንተ ጉደኞች። እናንተ ጉደኞች ግን እንደኛ አይነት አለ ብላችሁ አታስቡ። እና እኮ እናንተን አበጥረን እናውቃለን። ይሄ ህዝብስ ረስቷችሁ መሰለ? እናንተ እኮ ማለት ሂትለር እኮ አይደለም፣ ከሂትለር የበለጣችሁ። እናንተ እኮ ከሙሶሊኒ የበለጣችሁ፣ ከነ ግራዚያኒ የበለጣችሁ እኮ ናችሁ። እናንተ እኮ የእናንተ እልቂት እኮ ይሄ ነው ተብሏል። በእናንተ ዶክመንተሪ እንኳን ብሰራ ስንት ቀን፣ ስንት ወር ይፈጃል? ስንት ወር የእናንተ ዶክመንተሪ ለማየት። ብቻ ግን እናንተ ድፍረታችሁ ዛሬ ላይ ማለት ነው ዶክተር አብይ ከመጣ በኋላ ነው ይሄ እልቂት የተፈጸመው። መሳሪያ የያዛችሁት እኮ እናንተ ናችሁ። ዶክተር አብይ እኮ ከጫካ እናንተን እየተዋጋ ምን እያለ ስርዓቱን ገርስሰው አይደለም ከእናንተ ላይ የተቀበለው። እናንተ ውሾች ደደብ፣ ለማን ነው የምንነግረን? መሳሪያ ይዞ ነው የገባው። በፕሌን ነው የተዋጋችሁ፣ በአየር ነው የተዋጋችሁ። ዶክተር አብይ በምን ነው የተዋጋ? በእስክሪብቶ እኮ ነው የያዘው። አማራና ኦሮሞ ስለሆነ አዎ አስጠልቷቸዋል። በእናቱ አማራ፣ በአባቱ ኦሮሞ። ኦኬ፣ ይሄ ነገር ደም አፍልቷቸዋል። ለምን ኦሮሞ እንዳይባል ኦሮሞ አይደለም፣ ግማሽ ጎኑ አማራ ነው። አማራ እንዳይባል አማራ አይደለም፣ ሙሉ በሙሉ ግማሹ ኦሮሞ ነው።
ሚስቱ ደግሞ አማራ ነች። ሚስቱ ደግሞ አማራ ነች። እሱ ቅልቅል እሳትና ጭድ ያልከው ሲሚንቶና አሸዋ ሆነው አንድ ላይ ተጋግሮ ቤተ መንግስት ውስጥ ገባልህ። አሳደ በለው ይህንን አመፀኛ ተገንጣይ ወንበዴ የሚለው እሱ እኮ ይዞ የመጣው እስክብሪቶ እኮ ነው። እስክብሪቶ እኮ ነው ይዞ የመጣው። እሱ እኮ ይዞ የመጣው እናንተ ነፍሰ ገዳይ ጨካኝ አሪዮሶች ነፍስ ብቻ ጄኖሳይድ ፈጽማችሁ እግዚአብሔር እንኳን ይቅር የማይላችሁ እናንተ እኮ ማለት ስንት ነገር ነው ያደረጋችሁት። እናንተ ይቅርታ የሰጠ ለእናንተ ይቅርታ የሰጠ ይቅርታ ሰጥቷችሁ መቀበል ያቃታችሁ እድሜ ልክ ስልጣን የምትፈልጉ ጃጅታችሁ ምናምን እድሜ ልክ ኢትዮጵያ መግዛት አለብን ብላችሁ የተነሳችሁ ራዕይ ሰንቃችሁ ኢትዮጵያ የምትባላል ማፍረስ አለብን ቁጭታችሁ፣ እልሃችሁ፣ አላማችን ለምን ተሰናከለ ብላችሁ ኢትዮጵያን ማፍረስ ዛሬ ደግነቱ ነግሯቸዋል። መግደል ትችላላችሁ ብሏል ዶክተር አብይ። መግደል ትችላለህ፣ ግን ኢትዮጵያዊነትን አታፈርስም ብሎ ነግሯል። አስረግጦ ነግሯል። ገባ? ኢትዮጵያዊነትን መቼም አታፈርስም ብሎ ነግሯል። አስረግጦ ቁጭ አድርጎ ዛሬም ነግሯል። ገባ? ትገላታለህ፣ ግን ኢትዮጵያዊነትን አታፈርስም፣ አታፈርስም። ዶክተር አብይን በዘር ልታቆሙ አችልም። ኦሮሞን ልገዛ አችልም። ሚስቱ አማራ፣ እሱ የተወለደው ከኦሮሞና ከአማራ፣ እናቱ አማራ፣ አባቱ ኦሮሞ። ምን አባክ በሆለ በዘር ልትዘየውለ በዘር ልታስቀምጠው አችልም። ሚስቱ ኦሮሞ ደግሞ ብትሆነ እሺ እንዳለ ቤተሰቡም እንዳለ ኦሮሞ ነው ትላለህ። ሚስቱ ደግሞ ጎንደሬ ያው ታዲያ ምን አባክ አስጨነቃ አስገነፈላ። ሌላው ደግሞ አለ የፖለቲካ ፓርቲዎች በጣም የሚገርመኝ ነገር የሽግግር መንግስት ካልተቋቋመ ብሎ እዚህ ጋር ቁማር የሚጫወቱ ቁማርተኞች፣ እናንተ ቁማርተኞች ደግሞ ትንሽ እንኳን አትታገሱ። የእናንተ የድሮ ቁማርተኞች ሽማግሌዎች፣ የፖለቲካ ፓርቲዎች ግንቦት ሰባት ኦነግ አትታገስም። ህዝብ ከመረጣችሁ ስልጣን ላይ ትመጣለህ። ቁማር ትጫወታለህ። በዚህ ሰዓት ቁማር ከሊቀ ስልጣን ወያኔ ጎን ተቀብለህ ቁማር ትጫወታለህ። ምን የሽግግር መንግስት ስትል እኮ ማሰብ አለብህ። በዚህ ሰዓት እናንተ በሽግግር መንግስት ላይ ብወጡ ህዝብ ይቀበላችኋል? 2 ዓመት ታግሳችሁ እናንተ ኦነጎች፣ እናንተ ግንቦት ሰባቶች፣ እናንተ ሌላ ድርጅቶችም ታግሳችሁ ይሄ ሰውን የ2 ዓመት እንደምንም ይግዛ ብላችሁ ለሱ ጉልበት መስጠት ሲገባችሁ ከወያኔ ጋር ዞር ብላችሁ ትደራደራላችሁ። ሽግግር መንግስት መምጣት አለበት ብላችሁ ያስቃል። እኔ ምን አይነት ኢትዮጵያዊነት እንዳለ እናንተ ናችሁ ለኢትዮጵያ የቆማችሁ፣ እናንተ ናችሁ ለህዝብ ታገላችሁ። በጣም ያማል። አንተ ጀዋር መሐመድስ ይሄን ሽፍጥ ላይ ትገባለህ? ለዛሬ አሁን የተናገርከው ይሄ ሽፍጥ ላይ እንደሌለ ነው። ይሄ ሽፍጥ ላይ አንተ እንደሌለህበት፣ አንተ ይሄ ሽፍጥ ላይ አንተ የለህበትም። ዛሬ ሽግግር መንግስት አንተ ራስህ እኮ አለህበት፣ አንተም አለህበት። ኦነግ አለበት ማለት አንተም አለህበት ማለት እዛ ጋር ግንቦት ሰባት አለ፣ እዚህ ጋር እናንተ ህዝብ ይዛችኋል። እኔ መሳሪያ ይዣለሁ። ይሄ ከመካከላችን ሊወጣ እናንተ ቁማር ሊበላ እኮ ነው። እናንተን ቁማር ሊበላ እኮ ነው። ትናንትና ቁማር የበላ በቅንጅት ላይ ረሳው ረሳው ወይ ረሳችሁት ወይ? ቁማር የተበላችሁት ቅንጅት ላይ ረሳችሁት ወይ? አስታውሱ እንጂ እንዴ፣ ህሊና ይኑረን እንጂ። እኛ እኮ በደህንነት ሁላችንም እናለን። አንተ ጀዋር መሐመድስ ማንን ነው የምሸውደው? እድሜ ልክ ትሸውደናለህ። እድሜ ልክ ውሸት፣ እድሜ ልክ ሁሌ ትሸውደናለህ። ተው እንጂ እኛ እናውቃለን ሁላችንም ስምምነት። ገሺ ኦነግስ ገና እግር ከመግባት አንተ ለካ ከደህንነቱ ጋር ከጀነራል አደም መሐመድ ደህንነቱ የደህንነት ሹሙ ጋር ስትደራደሩ የነበራችሁት ለካ እሱ ነበር። ለዛ ነው ለካ እናንተም በመቀሌ በኩል የመጣችሁት። እናንተ ናችሁ አሁን ኢትዮጵያዊነትን ታዲያ የምታቆሙ በሽግግር መንግስት እርስ በራስ ትባላለህ። ዶክተር አብይ ከወረደ በኋላ እርስ በራስ ትቧጭቃለህ። ኢትዮጵያ የምትባል ነገር ለማጥፋት ሁሌ ራዕይ ሰንቃቸው ከዶክተር አብይ ጎን ከሊቀ ወያኔ ጎን የተሰለፋችሁ የኢትዮጵያ ሁኔታ አደጋ ላይ ናለው። እኛ የእናንተ ትላንትና የእናንተ ጨዋታ የእናንተ ምን አይደለም። ከበስተጀርባ ሆናችሁ እየሰራችሁ ያላችሁ ነገር ነው። ትላንትና ለኦንላይን ላይ ያላስገባል ገባ። ሁላችሁም ምስጢር ሁላችሁም ስልጣን ጥመኛ ወያኔ ጋር ቁማር ተጫውተ ወያኔን አታሸንፈውም። ወያኔን የምታሸንፈው አንድና አንድ ህዝብን በመያዝ ወያኔ ላይ ቆፍጠን ያለ ገዳይ አስገዳይ መሆኑን እያወቅ፣ የአባትህ ገዳይ የእናትህ ገዳይ መሆኑን እያወቅ፣ አገር ወራሪ ገንጣይ አስገንጣይ መሆኑን እያወቅ ቆፍጠን ብለህ፣ እየሰማኝ፣ ቆፍጠን ብለህ ሀሳደ በለው ይህንን አመፀኛ ተገንጣይ ወንበዴ የሚለውን ቆፍጠን ብለህ እጅህን እንደዚህ ያዝ፣ ቀበቶህን ይዘህ ብቻ ነው ሀገርን ማዳን የምችለው። ከሊቀ ሰይጣን ወያኔ ጋር ቆመህ የምትደራደር ከሆነ አንተም አንቺም ሁሉም የኢትዮጵያ ጠላቶች ናቸው። እውነቱ ይኸው ነው። በቃ ለዚህ ነው፣ ይሄ ነው። እኔ ከወያኔ ጋር የሚደራደር መቼም ቢሆን ይሄው ነው እናንተ መጨረሻችሁ። ስለዚህ እኔ ለኢትዮጵያ እያሰበ ያለው ቡድንም እኔ እስካሁን ድረስ እግዚአብሔር እንደው እግዚአብሔር ኢትዮጵያ በቃ እጆችሽን ወደ እግዚአብሔር ትዘረጊያለሽ ብሏል። አንቺ በሆነ ምክንያት አንቺ የፈንትን ያለውን ይላል ማለት ነው። ስለዚህ እናንተ ሊቀ ሰይጣን ወያኔዎች ኦንላይን ላይ ያወጣችሁት መውረድ አለበት ምናምን ያላችሁት ምስጢሯችሁ አይተናል። የሽግግር መንግስት ለማቋቋም ነው። የሽግግር መንግስት ለማቋቋም ገና ለገና የሰውን brain wash ማድረግ፣ brain wash ማድረግ። እናንተ አሁን የሽግግር መንግስት የሚለውን ከተቃዋሚ ጋር ሊቀ ሰይጣን ወያኔ ከተቃዋሚ ጋር እንትን እያለ ነው። እዚህ ጋር ይኸውልህ ሊቀ ሰይጣን ወያኔ ከተቃዋሚ ጋር የሚያስቀባው ሽግግር መንግስት ላይ አንዳንድ ነው የሚያስገባው። ከዛ በኋላ የሚፈልግ ቦታ ላይ ስልጣን ይሰጣል። ከዛ በኋላ እናንተ control ቁልፍ ይዞባችሁ ነው። ከዛ በኋላ ማለት አገሪቷን የሚመራው ስልጣን ለማምጣት ዶክተር አብይ ይሄን 2 ዓመት ያስፈልጋል። ከ2 ዓመት በኋላ ህዝብ የመረጠው ስልጣን ላይ ማምጣት አለበት ብለህ አስብ። ህዝብ ምርጫ ሲመጣ ማለት ምን ማለት ነው? ከፈለክ አንተ እዚህ ጋር ግንቦት ሰባት ልቀቅ። እኔ ሁላችሁም ነው የምነግራችሁ። እኔ አያገባኝም ስለሆነ ግን ስለእናንተ እኔ ሁሉ ቁልጭ አድርጌ ነው የምነግርህ። አንተ የአይኔ ብሌን ነኝ የምትል ከሆነ እዚህ በታ ትምጣ። እኛ ጋር የአይን ብሌን የለም። የአይን ብሌን የኢትዮጵያ ህዝብ ብቻ ነው ወዳጅ። ይሄ ታውቃለህ፣ ይሄ ማለት የኢትዮጵያ ህዝብ ማለት ነው። ሁላችሁም ነው ነገር እዚህ ጋር ጀዋር መሐመድ፣ ኦነግ፣ ግንቦት ሰባት ሁላችሁም እውነት ነው የምነግራችሁ። ስድብ አይደለም፣ እኛ እውነት ነው የምልህ። የአይን ብሌን ይኸውልህ የኢትዮጵያ ህዝብ ነው። እውነት እውነት እዚህ ጋር እውነትና እግዚአብሔር ለእግዚአብሔር ተብሎ ይሰራል። እዚህ ጋር ደግሞ አይን ስከፈት የኢትዮጵያ ህዝብ ተብሎ ብቻ ነው የአይን ብሌን እዚህ ላይ እንጂ እኔ እዚህ ጋር እኔ ማንንም አላመልክም። እዚህ ጋር የኢትዮጵያ ለፈጣሪ ስንል እንሰራለን። እዚህ ጋር ደግሞ የኢትዮጵያ ህዝብ የአይን ብሌናችን የኢትዮጵያ ህዝብ እንጂ ድርጅት አለ። እኔ ሰው አምላክ ያልሆንም። እኔ እውነቱን እየነገርኩ ነው፣ እየሰደብኩ አይደለሁም። ትክክለኛ ነገር የሚሰራ ነገር ነው። አይ ትክክለኛ ነገር ለምን ትሰራለህ? ሂድ፣ ምን ያደርግልሃል? እዚህ ጋር አትምጣ፣ share ም አታርግ፣ ምንም አታርግ። እኛ እውነቱን ለህዝብ እያሳወቅን ነው ያለነው። ይሄን ነው የምንልህ። ገባችኋል? ከዚህ ውጭ ሌላ ነገር የምንላችሁ ነገር የለም። ሁላችሁም እኩል ነው የምነግራችሁ። እኛ ማንም ብልጫ የለው፣ ማንም እንትን እኛ ይኸውልህ እንድታጨበጭብልን፣ comment እንድሰጠን፣ አንዱ ህብረተሰብ ማጥላላት፣ አንዱን ድርጅት ሆን ብሎ እኔ እንደዚህ ያን ነገር አልላቀልህም፣ አልሰማህም። እኔ share እንዳታርግ እንዳታየኝ መረጃ እኮ ነው የምሰማው። ለእኔ ስል ብለህ እኮ ነው ገና የሚደረገው ነገር እየሰማ ስለሆነ ቶሎሳ ምን አለ ብለህ ሩጠህ ትመጣለህ። ገባ? አድሎ የሌለው ለሁሉም ብሔረሰብ ስለቆም ነው ማለት ነው። ገባ አይደል? ስለዚህ እንዳመጣ እዚህ ጋር እኔ comment ኣችሁን አይቼ ነው አደገኛ comment ሲሆን እኔ መልስ መስጣችሁ። ስለዚህ ይኸውልህ ሊቀ ሰይጣን ወያኔ ሆይ ገዳይ አስገዳይ እንደነበርክ እናውቃችኋለን። እናንተ በደንብ አድርገን ጠንቅቀን እናውቃችኋለን። በደንብ አድርገን እናንተ ማለት ይኸውልህ ልንገራችሁ፣ በመጨረሻ ነገር ንግግር ልንገራችሁ። ይኸውልህ የእናንተ እልቂት የፈጸማችሁት ማለት ከሩዋንዳው ይበልጣል። የሩዋንዳው እንኳን እንደዚያ እያደረጋችሁት እነሱ ይኸውልህ ተከሰዋል። ሬዲዮ ላይ የተናገረውን ዘረኝነት የተናገረው ፍርድ ቤት ቀርበዋል። እናንተ ግን ፍርድ ቤት አልቀረባችሁ። እናንተ ከዓለማችን ላይ አንደኛ ናችሁ። ምክንያቱም ነግረናቸዋል። አጭር ያው 2 ደቂቃ 1 ደቂቃ ውስጥ አንድ ነገር ነግራቸዋል። 1 ደቂቃ ውስጥ ይሄን ነገር ሁሌ ደጋግሜ ነው የምናገረው። እቺ ነገር በ1 ደቂቃ ውስጥ እናገራለን። ይኸውልህ ሂትለር ኦስትሪያ ተወለደ ይላል። ኦስትሪያ ተወለደ ይላል። ለጀርመንና ለበርሊን ያለው ፍቅር ልዩ ነው ይላል። ገባ ከረን ሁለተኛ ይላል ጆሴፍ ስታሊን ጆርጂያ ተወለደ ይላል። ለሞስኮና ለሶቪየት ህብረት ልዩ ፍቅር አለው ይላል። ሞሶሎኒ ይላል። ሞሶሎኒ ምስራቃዊ ጣሊያን ተወለደ ይላል። ምስራቃዊ ጣሊያን ቢሆንም ለጣሊያን አንድነትና ለጣሊያን የበላይነት ትልቅ ይሰራል። እናንተ ግን ሰሜናዊ ኢትዮጵያ ላይ ብትወለዱ ያቺ ኢትዮጵያ ራዕይ ሰንቃችሁ ኢትዮጵያን ለመገነጣጠል፣ ኢትዮጵያን ለመከነታተፍ የተነሳችሁት አሪዮስ ብቻ ሳይሆን ከሴጣን በላይ ሴጣን፣ አሪዮስ በላይ አሪዮስ፣ እናንተ እኮ ወደናለም ሊቀ ሴጣን ወያኔ የምላችሁ እናንተ እኮ ማለት የምትመሩትን ሀገር፣ ያቺ ሀገር እንዳላችሁ የምትመሩትን ህዝብ ያ ህዝብ እያላችሁ የገደላችሁ፣ አባት አጠገብ ልጅን የደፈራችሁ፣ እናት አጠገብ ልጅን የደፈራችሁ፣ አባትና ልጅን እጅ ወደ ኋላ አስራችሁ እናትን ፊት ለፊት ላይ የደፈራችሁ አሪዮሶች ናችሁ እኮ እናንተ እናንተ እናንተ። በስመ አብ፣ ስለ እናንተ ምን ሁሉ ነገር። የመጨረሻ ንግግሬ በዚሁ ላይ ላቋርጥና እኔ ወደ ሶስተኛው ርዕስ ልግባላችሁ። እኔ እናንተ ላውቃችኋለሁ በደንብ አድርጌ። እናንተ ስለማውቃችሁ እኔ እናንተን በደንብ አድርጌ ቁጭ አድርጌ እነግራችኋለሁ። እኔ እናንተ ከኔ ውጪ ማንም ሰው አይችላችሁ። እናንተ ቀና ስትሉ ቀና እንዳትል አንገትህን ደፍተህ ዳግም እንደሳሰሪ እንዲህ ለማስደፋት የሚችለው አንድ እኔ ብቻ ነኝ። ራሴን እያደነኳለሁ። ታሪካችሁን አውቃለሁ። የፈጸማችሁትን በደንብ አድርጌ ጠንቅቄ አውቃለሁ። በደንብ አድርጌ እናንተ ግን ከዚህ ጋር ከማን ጋር መወዳደር እንዳለብኝ ሁላ አጣሁ እንጂ እናንተ እኮ። Okay፣ ወደ አራተኛ ልሂድላችሁ። I think okay፣ አንድ ሰው ስለምናስገባ አንድ የለንደን ፖሊስ እናስገባለን። የለንደን ፖሊስ ገብቶ ስለሚያወራ አንድ ሰው እናስገባለን። እስቲ የመጨረሻ እዚህ ላይ እናድርግና አምስተኛና ስድስተኛ ርዕስ ወደ ነገ ይተላለፋል ማለት ነው። የመጨረሻ ርዕስ እናድርገው። አራተኛ ርዕስ የመጨረሻ ነው። ጥቅማቸው የተቋረጠባቸው አራተኛ ርዕስ እዚህ ላይ ተናግረን የለንደን ፖሊስ እናስገባለን ማለት ነው። ስለዚህ ይቅርታ፣ አምስተኛ ርዕስና ስድስተኛ ርዕስ ወደ ነገ እናስተላልፈዋለን። የኦነጉ ምስጢራዊ ነገ ይወጣላል። እናንተ ነገ መጠበቅ ትችላላችሁ ማለት ነው። ስለዚህ አሁን text እያደረገ እንትን አሁን ደውዬለት የለንደኑ ፖሊስ እናስገባለን። አራተኛ ርዕስ ጥቅማቸው የተቋረጠባቸው አስቻለው group ተብዬው ዶክተር አብይ ስልጣን ላይ ከወጣ ጀምሮ ነው አብዛኛው እልቂት፣ መፈናቀል የተፈጸመው በወያኔ አታሳብ የምትሉት ደህንነቱ፣ መከላከያው፣ ወንጀል መከላከል፣ የፖሊስ ሰራዊት መሳሪያ ይዘው የያዘው ማን ነው? ነው ወይስ ዶክተር አብይ በመሳሪያ ተዋግቶ ነው ከሊቄሳ ወያኔ ላይ ስልጣን የተረከበው? Okay፣ አስቻለው ቡድን አስቻለው ማለት ምን ማለት መሰላችሁ ወገኖቼ? አስቻለው ማለት ምስትየው በእናት ሀገር ፍቅር እየተነደደች ባልየው ይመጣና አንቺ ልጅ ፖለቲካ ተይ እባክሽን አትናገሪ፣ እኔ ስለ ፖለቲካ አልፈልግም፣ እኔ ሀገር ቤት መግባት እፈልጋለሁ የሚል ነው አስቻለው ማለት። አስቻለው ማለት ምን ማለት ነው? አስቻለው group ማለት እኔ ሀገር ቤት መግባት እፈልጋለሁ፣ ኧረ እኔ ስለ ፖለቲካ አያገባኝም፣ ኧረ እኔ ህዝብ ሲገደል አያገባኝ የሚል ማለት ነው አስቻለው group ማለት። አስቻለው group ማለት ላስጨብጣችሁ፣ ቤተ ክርስቲያን ውስጥ ሂዶ የሚበጠብጥ እኔ ስለ ፖለቲካ አያገባኝም፣ ዋይ ዋይ ዋይ፣ ኧረ ተውኝ ተው ተው፣ እኔ ስለ ፖለቲካ ይሄ አስቻለው group ሁመል አንተ አስቻለው group የሆንክ የአንተ ወንድም ሲገደል ብቻ ነው የምትጮኸው። ስለ ሀገር ፍቅር የሌለ፣ የሀገር ፍቅር ስሜቱ የሌለ፣ ስለ ሀገር ምንነት የማያገባ፣ አገር ስትበታተን ማየት የሚያስደስት፣ አገር ስትቆራረጥ የሚያስደስት፣ ህዝብና ህዝብ ሲተላለቅ ደስ የሚል፣ ለገንዘብ የተገዛ ሆዳም ከርሳም ህሊናን ይሸጥ ሁለት ጆሮህን ባርነት ጌጤ ነው ብለህ የተበሳ አስቻለው group ማለት እናንተ ናችሁ። ለምን ልትል ቻልክ ነው አሁን ምስጢሩ? ለምን ልትል ቻልክ ነው? ሌላ የቻልኩበት ዶክተር አብይ ስልጣን ላይ ከወረደ በኋላ ነው አላችሁ። ይሄ ሁላ እልቂት ስማ፣ መሳሪያ የያዘው እኮ ዶክተር አብይ እኮ አይደለም። ዶክተር አብይ ማለት አምስቱ ዋና መምሪያ ደህንነቶችን የሱ እኮ አይደለም። ዶክተር አብይ ማለት መከላከያው የሱ አይደለም። ዶክተር አብይ ማለት ወንጀል መከላከል የሱ አይደለም። ዶክተር አብይ ማለት የፖሊስ ሰራዊት እሱ አይደለም። እንትን እሱ እኮ አይደለም ያስመረቀው። በ5 ወር ውስጥ ምን እንዲያደርግ ትፈልጋለህ? ይሄን መሳሪያ የታጠቀው 27 ዓመት ሙሉ ከታች ጀምሮ ከጽዳት ሰራተኛ እስከ ዋና ዳይሬክተር ድረስ፣ እስከ ዳይሬክተር ድረስ፣ ከጽዳት ሰራተኛ እስከ ዳይሬክተር ድረስ የሰራውን ሊቀ ሴጣን ወያኔ መሳሪያ ታጥቆ የተቀመጠውን እሱ እየገደለ ምን እያለ ዶክተር አብይ ነው ትላለህ። አስቻለውነት ጥቅም ከጎደለባ አንተ በአስቻለውነት ክትፎ ትበላለህ። በእኛ ደም፣ በእኛ ኢትዮጵያኖች ደም በአስቻለውነት አገር እንድትተራመስ ወሬ ተቀብላል። ኤምባሲ ላይ እከሌ ነው የሚሰራው፣ እከሌ እዚህ ነው የሚሄደው። አስቻለውነት አስችሎ ሆድ ሆድ፣ ገንዘብ፣ ቆንጆ ኖሮ መርጠህ አየህ አስቻለውነት። እንደናንተ አይነት አስቻለውነት ዛሬ ላይ ማለት ይሄ ሰውዬ አንድ ኢትዮጵያ፣ አንዱ ነን፣ ኢትዮጵያ እናስቀጥል፣ ኢትዮጵያ ትበታተን እያለ ፍቅር እስክብሪቶ ይቅርታን ይዞ የመጣውን ሰውዬ አንተ እያስገደልከን ነው ብለህ ፌስቡክ ላይ ከ1000 ሰራዊት፣ 1000 ሰው ሰራዊት ፌስቡክ ላይ ለቋል። በነገራችን ላይ ይሄ ፌስቡክ ከዚህ በኋላ እንደዚህ አይነት ጽሁፍ ሲጽፉ ፌስቡካችሁን click አድርጋችሁ ማየት ነው። አዲስ ፌስቡክ ከሆነ መልስ አለመስጠት ወያኔ ነው። የምታውቁት ከ2000 በላይ ጓደኛ ካለው ብቻ ነው። ሌላ የኢትዮጵያዊ ነው የምትሉት። እንደዚህ አይነት ዶክተር አብይ ላይ ዶክተር አብይ ይውረድ ብሎ የሚናገር ሰው ማለት ምን ማለት ነው ታውቃላችሁ? በቃ ወያኔ እንደመሆኑን ማረጋገጥ የምፈልጉት click ታደርጋላችሁ። ፌስቡኩን መልስ እንዳሰጡት click ታደርጋላችሁ። Friend ኡ ከ2000 ሰው በታች፣ ከ2000 ሰው በታች ከሆነ እሱ ማለት ወያኔ ነው። 2000 ሰው በላይ ጓደኛ ካለው ግን የኢትዮጵያዊ ነው። ስለዚህ ይሄ አስቻለው የምንለየው ነው። ከ2000 በላይ ጓደኛ ካለው አዎ ኢትዮጵያዊ ነው። በቃ brainwash የተደረገ በማወቅም ባለማወቅም። ግን ጓደኛ የሌለው አስቻለውና ድሮም ያሰከረው በእኛ ደም የሚነግደው ክትፎ እየበላ ቢራ እየጠጣ በደማችን ሲነግድ ኑሮውን ያሻሻለ ቆንጆ መኪና የሚነዳ ቆንጆ ቤት የተገዛለት ይሄ ያስቻለው group አሁን ተነስቷል። አሁን ተነስቷል። አሁን ስለተነሳ እንዲህ አይነት አስቻለው group ን አንገቱን እንደ ሳሰሪ ለማስደፋት ሁሉም ሰው ዘመቻ መክተት መግባት አለበት። አስቻለው ማለት ኢትዮጵያዊነት የማይወድ የዛሬን ህይወቱን ብቻ የሚያይ ነው። በዚህ ላይ ለምሳሌ ዘር አለው ዶክተር አብይ አማራ ነው፣ ኦሮሞ ነው? ሚስቱ አማራ ነች። ማንም የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ 100 ምናምን ሚሊዮን እሰይ ብሎ የተቀበለው ከፈጣሪ እየተላከልን እቺ ሀገር ወዴት ትደርሳለች በተባለበት ሰዓት ፈጣሪ ከታች ኮትኩቶ እየሰጠንን መቀበል ያቃተን እግዚአብሔር የሰጠንን ስጦታ እንደ ወጭት እንደ ወጭት በልተንበት እንደ ወጭት መስመር የምንዳዳ ኢትዮጵያዊነትን ለማፍረስ ቀንና ሌሊት የምንጎተጎት ምን አይነት ናችሁ ግን እናንተ? እናንተ እውነት ከኢትዮጵያዊነት ነው የተፈጠራችሁት? ኢትዮጵያዊ ናችሁ? እኛ ህፃናቶች እንደዚህ ብለን ስንነግራችሁ እንኳን አይገባችሁ? አይሰማችሁ? ስሜትስ የላችሁ? ኢትዮጵያዊነት ፍቅርስ የላችሁ? አንዳንዱ ለስልጣን ፍለጋ ምን ያርግ ሰውዬ? ዘርም ከቆጠርን አማራና ኦሮሞ ነው። ሚስቱን ከሄድንማ የጀግናዋ ከጀግና ሀገር ነው የተፈጠረችው፣ ጎንደሬ ነች። ዘረኝነት አታይባት። ለሁሉም ልጅ ህፃን ልጅ እንኳን ለማሳደግ የመጀመሪያ ወሰደች። ያቺ እርኩሷን ያት እስቲ ቀዳማዊ እመቤት የምትባለው አዜብ መስፍንን አንድ ልጅ ላሳድግ ብላለች። አንድ ልጅ ላሳድግ ብላ ወስዳለች። ይቺ ግን እቺ ቀዳማዊ የዶክተር አብይ ሚስት ግን አንድ ህፃን ልጅ እኔ አሳድገዋለሁ ብላ የወሰደች እናት ነች። ለሁሉም ያስተማረች ነች። እያት እስቲ ያንን የበጉን ቀዳማዊት የምትባለውን የበጉን ኃይለማርያም ሚስትን አንድና አንድ ህፃን ወስዳለች። ወስዳለች ወይ? አስተምራችኋለች ወይ? ለምንድን ነው ግን ለኢትዮጵያኖች የሚሞቱትን ለምንድን ነው ለመግደል የምንሯሯጠው? ኧረ እናስብ ሰዎች፣ ኧረ ወደ ልቦና እንመለስ። ማነው ይህቺን ሀገርስ ሊያስተዳድር የሚችለው? እሺ ለማን ትሰጣላችሁ? ማን ነው የሚያስተዳድረው? ዳውድ ኢብሳ ነው? ዶክተር ብርሃኑ ነው? ጀዋር መሐመድ ነው የሚያስተዳድረው? ማን ነው የሚያስተዳድረው? እሺ እስቲ ንገሩኝ። እነዚህ ሶስቱ ናቸው እንግዲህ አሁን ፖለቲካው ላይ ያሉት፣ ጀዋር መሐመድ፣ ዳውድ ኢብሳ፣ ዶክተር ብርሃኑ ነጋ። እሺ ማን ነው እስቲ አሁን ከዚህ ሶስቱ? ሶስቱ ናቸው እንግዲህ የኃይል ሚዛን ላይ እየተጫወቱ ያሉ በህዝብ። ማን ነው የሚያስተዳድረው? እነዚህ ሶስቱ ናቸው። እስቲ ንገሩኝ እስቲ እንደው ማን ልጠይቅ በእናታችሁ? ማን ነው አቻችሎ የሚናገረው? ማን ነው አቻችሎ እቺ ነገር ሶስቱ፣ እነዚህ ሶስቱ። አታስቁኝ በእናታችሁ፣ አንሳቅ። ኧረ ተውኝ ተውኝ። እኔ ሶስቱም ይኸውልህ ህዝብ ከመረጠ፣ እኔ ይኸውልህ ህዝብ ከመረጠ እቀበላለሁ። ህዝብ ከፈለጋቸው ከመረጠ እሰይ፣ ምን አገባኝ? አንተ ከመረጥከው እኔ ምን አገባኝ? መሸነፍን በምርጫ ላይ መሸነፍ ማንም ሰው መቀበል አለበት። በህዝብ ምርጫ ህዝብ ከመረጠው።